ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በዛሬው የመወያያ ርዕሱ አጀንዳው ላይ የራሱ መወያያ አድርጎ ያቀረበው ለአማራው የዘር ፍጅት ተጠያቂው ማን ነው? አብይ ወይስ ጃልሜሮ ርዕስ ዙሪያ ይሆናል። ከዛ በፊት እንግዲህ እኔም ፋኖ ነኝ፣ የፋኖን ዓላማ እኔም ፋኖ ነኝ፣ ግፍን የሚጸየፍ የፋኖን ዓላማ የአማራን ሕዝብ ትግል ከልብ የሚደግፍ በሚለው ሁል ጊዜ እንደ አዝማችና እንደ መግቢያ የምንጠቀመውን ስንኝ እንደዚሁ እናቀርባለን። ከዛ በተረፈ እንግዲህ ወደ ውይይታችን ከመግባታችን በፊት አንድ ታላቅ ማስታወቂያ አለን። እስቲ ማስታወቂያው ይደመጥ። ስለ ሰላማዊ ሰልፍ ያውቃል። ታላቅ የተቃውሞ ሰልፍ ጥሪ። በኦሮሚያ ክልል በአማራ ወገኖቻችን ላይ መንግስታዊ ድጋፍ የተሰጠው በኦሮሞ አክራሪዎች የሚፈጸመውን የዘር ማጽዳትና የዘር ማጥፋት ወንጀል ለመቃወም የተጠራ የተቃውሞ ሰልፍ። ይህንን በወገኖቻችን ላይ የሚፈጸም ዘርና ሃይማኖት ተኮር ጭፍጨፋ ለማውገዝ ሰው መሆን ብቻ በቂ ነው። ሰልፉ የፊታችን አርብ ጁላይ 15 ቀን 2022 ዓ.ም ቤልጅየም ብራስልስ ከተማ ሹመን አደባባይ ከቀኑ 13 ሰዓት ጀምሮ የሚካሄድ ይሆናል። በአውቶቡስ ለመጓዝ የምትፈልጉ ወገኖች ከታች ባሉት የስልክ ቁጥሮች ቀድማችሁ እንድትመዘገቡ እናሳስባለን። የስልክ ቁጥር 0032 4 85 84 60 64፣ 0031 6 84 56 47 91 ወይም 0031 6 85 20 20 80። አዘጋጅ ኮሚቴው። መልካም፣ እንግዲህ ውድ ተመልካቾቻችን ቅድም ለመግለጽ እንደተሞከረው ለአማራው የዘር ፍጅት ተጠያቂው ማን ነው? አብይ ወይስ ጃልሜሮ በሚለው የዛ አጀንዳ ውይይት ርዕሳችን ዙሪያ ከእኔ ጋር የሚያካሄደው አስፋ ጀቤሳ ከጥቁር አንበሳ፣ እኔ አፈወርቅ አግደው በአወያይነት እንዲሁም የቴክኒኩን ኃላፊነት ከመሆን የሚወጣልን በረከት አምበሉ ከኛ ጋር ይገኛል። በረከትና አስፋው እንኳን በደህና መጣችሁ እላለሁ። ወደ መረጃ ልውውጡ እንግባ። በሰሜን ዞን በአጣዬ ከተማ በጤ በሚባለው ቦታ ላይ የኦነግ ሸኔ በሚል ዳቦ ስም የተሰጠው አሁንም የአማራን ሕዝብ እየጨፈጨፈ መሆኑን ከደረሰን መረጃ ለማረጋገጥ ተችሏል። የኢትዮጵያ መከላከያ ሰራዊት 95% በምንም አይነት መንገድ የኢትዮጵያን የውስጥና የውጭ ህልውናውን የሚደፍር የለም፣ ኃይላችን እጅግ የተደራጀ ነው፣ በተለያዩ በሳይበር የሚሆን በሌሎች ጥቃትን የመከላከል አቅም ገንብቷል ብሎ ጠቅላይ ሚኒስትር አብይ አህመድ እንደለመደው በአፉ እየዋሸ የተናገረው ይህ የመከላከያው ሰራዊት ወይም በአዛዦቹ ሴራ ካልሆነም ደግሞ በብቃት ማነስ ምክንያት እነሆ አሁን በአጣዬ በጤ በሚባለው ቦታ በከባድ መሳሪያ በኦነግ ሸኔ ተብዬው የዳቦ ስም በተሸከመው የሚደረገውን ጥቃት ለመከላከል አቅም ያጣ በመሆኑ እየተዋደቀ የሚገኘው የአማራው ልዩ ኃይል ብቻ መሆኑ እጅግ ያሳዝናል ሲሉ እዛ የአማራው ሞትና መጨፍጨፍ የቆጠቆጣቸው ወገኖች ባደረሱልን መረጃ ማረጋገጥ ችለናል። እንዲህ አይነት ጥቃት አሁንም በፓርላማ ውስጥ አብይ አህመድ የተናገረው በአማራ ላይ በተለይ ጭፍጨፋ ሲካሄድ አማራ ጠል የሆኑ ወገኖች በአዲስ አበባ የሚል አይነት የቅስቀሳ ንግግር ከተናገረ በኋላ በምዕራብ ወለጋና በምስራቅ ወለጋ እንዲሁም ቀደምም ሲል በተለያዩ ቦታዎች በቤንሻንጉል ጉሙዝም ሰው አማሮች እየተገደሉ በማንነታቸውና በእምነታቸው ምክንያት አማራ ተብሎ ከሞቱ በኋላ ሲጨፈጨፉና ፍጅት ሲፈጸምባቸው አማራ ሲሞቱ ግን ጨፍጫፊው እንዳይታወቅበት የኢትዮጵያ ዜጋ በሚል ሽፋን አደገኛ የሆነ የዘር ማጥፋት ወንጀል እየተከናወነ መሆኑ እጅግ ያሳስበናል ሲሉ አሁንም የመብት ተቆርቋሪ ድርጅቶች በይፋ ይናገራሉ። ይህ በእንደዚህ እንዳለ በአሁኑ ሰዓት በስሪላንካ እጅግ አደገኛ የሆነ ህዝባዊ እንቅስቃሴ፣ አደገኛነቱ ደግሞ ለጨቋኞች፣ ለአፋኞች እና አለአግባብ የሆነ ብልጽግና ላካበቱት እንደሆነ ይታወቃል። በስሪላንካ በ1948 ዓመተ ምህረት ከእንግሊዝ ቅኝ ገዥነት ግዢ ተላቃ ነፃ አገር የሆነችው ስሪላንካ እጅግ ከፍተኛ የሆነ የዋጋ መሻቀብ፣ ከዛም የኑሮ ውድነት፣ የመድኃኒት፣ የምግብና የኃይል ማመንጫዎች መግዣ ያጣች በመሆኗ ህዝቡ በድህነት አረንቋ ውስጥ በመግባቱ እጅግ የከፋ ቁጣ በማሳየት ለወራት በፈጀው ህዝባዊ እምቢተኝነት የአገሪቱን መንግስት በተለይም ደግሞ ፕሬዝደንቱን ቁም ስቅል በሚያሳይ አመፅ ጎታባያ ራጃፓክሳ የሚባሉት ፕሬዝደንታቸው መግቢያቸው የት እንደሆነ በማይታወቅ መንገድ የደረሱበት እንዳይታወቅ ተደርጎ ቤተ መንግስቱን በመክበብ ህዝቡ ድምፁን እያሰማ ሲሆን፣ አንዳንድ ወንዶችን እና ካድሬዎችን በማማለል ጥቅም ያገኙ ከፍተኛ የሚኒስትርነት ስልጣን ያገኙ ሴቶች እና የእነሱ ባለሟሎች ሌሎችም ወንድ ሚኒስትሮች በአሁኑ ሰዓት እርቃናቸውን በአደባባይ እየቆሙ ልብሳቸው በሙሉ ከግልገል ሱሪ ጭምር ወልቆ ውሾችና ድመቶች ሲሞቱ የሚጣሉበት ሽንት የሚጨመርበትና ሌላም የሽንት ተዛማጅ ነገሮች የሚደፉበት ወንዝ ውስጥ እርቃናቸውን እንዲገቡ እየተደረገ ህዝቡ የራሱን ቁጣ በእምቢኝ ባይነቱ እያሰማ ይገኛል። ለአመፁ ዋነኛው ምክንያት በተለይ ለውጭ ምንዛሬ ብቻም ሳይሆን ከውጭ መድኃኒት መግዣ ሊሆን የሚችል መጠባበቂያ ከዚህ በፊት ይመደብ የነበረው 6.9 ሚሊዮን ዶላር መሆኑ ቀርቶ አሁን እየተሟጠጠ በመሄዱ መድኃኒትም እህልም ሌሎችንም ነገሮች ለመግዛት ህዝቡ ተቸግሮ አሳሩን እያየ በመሆኑ በዚህ አይነት መንገድ ልንዘልቅ አንችልም በሚል በተከታታይ ለወራት ያካሄደው አመፅ ውጤት በመሆኑ የአገሪቱ ካቢኔ እንዲጠራ ጠቅላይ ሚኒስትሩ ለስብሰባ መልእክት ማስተላለፉን ለመረዳት ተችሏል። በዚህ ጉዳይ ላይ ፓርላማውም ተሰብስቦ ምን አይነት ሁኔታ በምን አይነት መንገድ ይህንን ህዝባዊ እንቅስቃሴና እምቢተኝነትን ማርገብ እንደሚቻል ለመወያየት የጋራ ስብሰባ እያደረገ እንደሚገኝ የደረሰን መረጃ ያመለክታል። ይህንንም በተመለከተ የኢትዮጵያ ዕጣ ፈንታ ከዚህ የማይዘል መሆኑን አንዳንድ ሰዎች በራሳቸው ድረገጽ ላይ ካሰፈሩት ጽሁፍ ለመረዳት ተችሏል። ይህ በዚህ እንዳለ አብይ አህመድ ክህደት፣ ውሸትና ቅጥፈት ባህሪው ነው እና ትናንት የተናገረውን ዛሬ የማይደግም ሰው በመሆኑ አሁንም ቢሆን እሱን ማመን አይቻልም። በአማራ የዘር ፍጅት በቀጥታ ዋነኛው አመራር የሚሰጠው እሱ ነውና ያ ካልሆነ አስፈጻሚዎቹን አስጨፍጫፊዎቹን ለህግ ማቅረብ በተገባ ነበር በማለት ኦነግ ሸኔም ይሁን ኦነግም ተባለ ኦህዴድ ብልጽግናም ተባለ አንድ መሆናቸውን አሁን የአፍሪካ ህብረት የደህንነት ኃላፊ የሆነውና ፓርላማ ውስጥ ተመርጦ የሚገኘው ኃይሉ ጎንፋ የተናገረ መሆኑን ሲያረጋግጥ፣ በቅርብም ደግሞ በአዲስ አበባ ህዝብ ላይ በጣም አስነዋሪ የሆነ የስድብ ዘመቻ ያወረደው ዶክተር አንጌሳ ኢብራሂም የተባለውም ይህንን የምታስደርገው አንተ ካልሆንክ እንዴት አድርገህ እነ ሽመልስ አብዲሳን በስልጣን ላይ ታቆያለህ የሚል በፌስቡክ ገጹ ላይ ለተናገረው አብይ ወደ ውስጣችን ገብቶ እኛን ሊለያዩ የሚፈልጉ እኛን የሚመስሉ ብዙዎች አሉ በማለት ከሽመልስ አብዲሳ ጋር የተቆራኘ አይነት አሰራርና የቃል የጋራ ኪዳን እንዳላቸው የሚያሳይ የሽምጥጫ ንግግር ብሎ መልስ እንደሰጠበትም ለማረጋገጥ ተችሏል። እንግዲህ ከዚህ ጋር በተያያዘ ከማል ገልቹ የደህንነትና ጸጥታ የኦሮሚያ አካባቢ ኃላፊ በነበረበትም ጊዜ ኦነግ ሸኔ የሚባሉት ሁለት ናቸው። በተለይ የውስጥ ኃላፊነት ተሰጥቶት ለማጥፋቱ እና አንዳንድ አካባቢዎችን ለማጥቃት ዘመቻ ስምሪት የተሰጠው አንደኛው ኦነግ የኦህዴድ ብልጽግና ኃይል ነው። ይህም ከመንግስት ነው መሳሪያ የሚታጠቀው፣ ባንኮችንም እየዘረፈ የሚሄደው እሱ ነው። እኛ ግን ይህንን ለማስቆም ለነ ለማ መገርሳ አቤቱታችን ብናቀርብን ሊሰማን አልቻለም። አሁን ኦነግ ሸኔ የሚባለው የታጠቀው የመንግስትን መሳሪያ ነው። ሰብረውም እንዲገቡና እንዲዘርፉ የሚደረገውም በመንግስት ቅንብር ነው። ስለዚህ እነኚህ የመንግስት ጉዳይ አስፈጻሚ የዘር ማጥፋት ወንጀል ፈጻሚዎች የኦህዴድ ብልጽግና የኦሮሙማውያን የስኳድ አካላት ናቸው ብሎ መናገሩ የሚዘነጋ አይደለም። ይህንን በተመለከተ ኦነግ ሸኔ ተደምስሷል፣ ምንም ለአገራችን ስጋት ወይም ደህንነት ስጋት አይሆንም ብሎ ከተናገረ በኋላ እነሆ በየቀኑ እየታረደ ያለው የአማራ ህዝብ መሆኑ ሊታወቅ ተችሏል። አማራው ሲሞት አማራ ተብሎ መጀመሪያ መኖሪያ ሰፈሩ ተለይቶ ቤቱ ምልክት ተደርጎበት እምነቱ ወይም ማንነቱ በሚገባ በማስረጃ ተረጋግጦ ለሰዎች መረጃ ተሰጥቶ ጉዳዩ በጭፍጨፋ ከተፈጸመ በኋላ ጨፍጫፊዎቹ እነማን እንደሆኑ ሊታወቁ በማይችሉበት አይነት መንገድ አብይ ኦነግ ሸኔዎች ናቸው ሲሉ ኦነግ ሸኔን እመራለሁ ወይም የኦሮሞ ነጻነት ኃይል ነኝ የሚለው በጃል መሮ የሚመራው ደግሞ እኛ አማራን አንገልም የሚያስገድሉት ሌሎች ናቸው አጣሩ የሚል ጥያቄ ሲመጣ በዚህ ዙሪያ የተባበሩት መንግስታት ልዩ ገለልተኛ ገብቶ ጨፍጫፊውና ተጨፍጫፊዎቹ እነማን እንደሆኑ በሚገባ ተረጋግጦ ለዓለም አቀፍ ፍርድ ቤት ወንጀለኞቹ እንዲቀርቡ፣ የተጎዱ ቤተሰቦች አግባብ ያለውን የመልሶ ማቋቋምና ካሳ እንዲደረግላቸው የሚለውን የአብይ መንግስት ሽንጡን ገትሮ ሲከላከል የቆየ ሲሆን አሁንም በቅርቡ የገቡትን የተባበሩት መንግስታት የአጣሪ ኮሚሽን አባላትንም እንዴት ሊደልሏቸው እንደሚችል ስለሚታወቅ ህዝቡ በጥንካሬ አንድ ላይ ሆኖ ይህንን በማጋለጥ ጉዳዩ ያለ አንዳች ጣልቃ ገብነት የውጭ አካላት በራሳቸው ብቻ በራሳቸው በሚኖራቸው ፖሊሲያዊና የምርመራ ህጋዊ ሳይንሳዊ ስርዓት ሁኔታውን እንዲያከናውኑ ሲሉ ጥያቄያቸውን እያቀረቡ ይገኛሉ። ይህ በእንዲህ እንዳለ በኢትዮጵያ ውስጥ በፍትህ ሚኒስቴር በህጋዊነት የተመዘገቡ የሲቪክ ተቋማት ቁጥራቸው 10 የሚደርሱ ኢትዮጵያን የማዳን አስቸኳይ ጥሪ፣ አማራን ለማዳን አስቸኳይ ጥሪ በሚል በግልጽ በርዕስ ላይ የተመዘገበ ጥያቄዎችን አቅርቧል። አንደኛ፣ የተባበሩት መንግስታት አካላት በቀጥታ አጣሪ ኮሚሽን መስርቶ አጣሪ ኮሚሽኑ ማንም እንቅስቃሴውን ሳያግደው በነፃነት አማራ እንዴት እንደተጨፈጨፈ፣ የማስጨፍጨፉ ሂደት እንደተከናወነ፣ ኃላፊነቱን የሚወስደው ማን እንደሆነ፣ ወንጀለኞቹን ለይቶ አውቆ ለፍትህ አካላት እንዲቀርቡ፣ ዓለም አቀፍ ወንጀልም ስለሆነ በዓለም አቀፍ ፍርድ ቤት የሚታይበት ሁኔታ እንዲፈጠር፣ መንግስትም ይህንን በሚመለከት አስፈላጊውን ትብብር እንዲያደርግ፣ ከዛ በተረፈ ደግሞ በአሁኑ ሰዓት የአማራን ችግር የሚሸፋፍኑ አካላት መኖራቸው እጅግ አሳዛኝ ስለሆነ ይህንን የአማራን መጨፍጨፍ ይፋ ማድረግ አለበት በማለት ለተባበሩት መንግስታት ደብዳቤው እንዲደርስ የሚደረግበት ሁኔታ አመቻችተዋል። ለአውሮፓ ህብረትም እንዲደርስ ተደርጓል። ለአምነስቲ ኢንተርናሽናል አቀናብረው የማቅረባቸው ጉዳይ የታወቀ ሲሆን ነገር ግን መንግስት ይህንን እንዲያስቆም የሚለው ነገር ትንሽ ከመንግስት ጋር እዛው ስላሉ ሊደርስባቸው የሚችለውን ስጋት ከግምት በማስገባት ደፍረው አለመውጣታቸውና የእነሱን ችግርና ስጋት ደግሞ ነገ ፈቃዳቸውን ሊነጠቅ ስለሚችል በኢትዮጵያ የሚገኘው የኢኮኖሚስቶች ማህበር፣ የህግ ባለሙያዎች ማህበር፣ የሴቶች የህግ ባለሙያዎች ማህበር፣ የሴቶች ጉዳይ የሚመለከታቸውና የህፃናት ጉዳይ የሚመለከታቸው ጠቅላላም የኢትዮጵያ ህብረተሰብ በጋራ ቆሞ ይህንን መሰረታዊ የሆነ የህልውናን አደጋ በማስወገድ አማራው በገዛ አገሩ የትም ተንቀሳቅሶ ከገዛ ወንድሞቹ ጋር የመኖር የመስራት መብቱ እንዲጠበቅ በሚደረገው ትግል በማመልከት በእምቢተኝነት ይህን የዘረኛውን አገዛዝ እና ለዘረኞች ድጋፍ የሚሰጠውን የአብይን ተረኛ ዘረኛ አገዛዝ መቃወም አለበት የሚሉ ጥሪዎች ከዚህ ጋር አብሮ ሊታዩና አብሮ ሊቀናጁ ችለዋል። ስለዚህ ስንኖር ኢትዮጵያ ስንሞት ኢትዮጵያዊ እንሆናለን የሚለው የማጥፋት ዘመቻ መልእክት ስለሆነ የአብይን ጥሪ በጥንቃቄ እንመልከት የሚሉ መልእክቶችም እየተላለፉ ይገኛሉ። በሌላ በኩል ኦነግ ማለት በዘረኝነት የታወከና የተረኛውን ዘረኛውን አገዛዝ ለማጠናከር ከትናንትናዎቹ ጌቶቹ ከህወሓቶች ስልጣን ዛሬ ሲቋምጥ የነበረውን ወስደው በአማራ ላይ አደገኛ መንፈስ ስላመጣና የዘር ማጥፋቱንም ጉዳይ በግልጽ አውጆ ዘረኛ የሆነውንም ይህንን ህገ መንግስት ተብየውን በአብይ ትከሻ ላይ ጭኖ ለማስፈጸም የተነሳ ስለሆነ ሁሉም ክቡር የሆነው የኦሮሞ ህዝብ ኦሮሙማውያን አይደሉም። እነሱ ኦሮሞ ኢትዮጵያውያን ናቸው። ነገር ግን በኦነግ መንፈስ የተጠመቁት ብቻ ናቸው ኦሮሙማውያን የሚባሉት። ኦነጋዊነት ደግሞ በአማራ ላይ ስር የሰደደ ጥላቻ፣ በኦርቶዶክስ ላይ ስር የሰደደ ጥላቻ አንግቦ አማራ የሚኖርበትን አካባቢ በሙሉ ነፃ አድርጎ ጠርጎ ገለዋቸው ካበቁ በኋላ እነሱ ብቻቸውን የኦሮሙማዊነትን መንፈስ በማደራጀት መላ ኢትዮጵያን በዛ መንገድ ሰልቅጦ ለማዋጥ የጀመሩት ሴራ ስለሆነ ከአሁኑ ሊኮነን ይገባል የሚሉ መልእክቶችን አቅርበው በኦሮሙማዊነት መንፈስ ውስጥ ያሉት የኦነግ አስተሳሰብ የተቀበሉና በዛ የተጠመቁ እንጂ ሁሉንም ንጹሕን ኢትዮጵያዊውን ኦሮሞ የሚመለከት አይደለም የሚሉ በርካታ ተንታኞች ሁኔታቸውን እየለዩ ለህዝብ ማስረዳት ችለዋል። እንግዲህ ከዚህ በተረፈ የአብይ አህመድ አካሄድ የተረት ተረት አባት አይነት መሆኑና አባባ ተስፋዬን ቢተካ መልካም ነበር። ነገር ግን በምን እድሉ አባባ ተስፋዬ ልጆች ለሀገራቸው ፍቅር እንዲኖራቸው መተባበር እንዴት እንደሚጠቅም፣ አገርን ለመገንባት የመጪው ትውልድ አደራ ተረካቢዎች መሆናቸውን፣ ኢትዮጵያን ከፍ አድርጎ መንቀሳቀስ እንዳለባቸው፣ የኢትዮጵያ አደራ በእነሱ ላይ እንደሚያርፍ፣ ሰንደቅ ዓላማ በእነሱ ትከሻ ላይ ተንጠልጥላ እየተውለበለበች ኢትዮጵያ የነበራት ክብርና ታሪክ ወደፊት በሚገባ ወደፊት እንዲዘልቅ ለማድረግ ህፃናቱን ወጣት አድርጎ ከወጣትነት ወደ ጎልማሳነት የሚያሸጋግር ትምህርት ይሰጣሉ እንጂ ኢትዮጵያ የምትባል የኛ ጠላት ናት፣ ከኦሮሚያ ውጭ ሌላ አናቅም የሚባል አደገኛና አጥፊ አስተምሮ በኢትዮጵያ ውስጥ እንዲተላለፍ ለማድረግ የሚጫወቱት ሚና አደገኛ ሚና መሆኑን በማወቅ የአብይ የተረት ተረት አባትነቱን በምሳሌ ይጠቅሳሉ። አብይ አባቱንም ቢሆን መቼም የድሮ ሰው ስለማይዋሽ እኔ አብይን ከልጆቼ ለይቼ አላሳደግኩትም ያው ልጄ ነው ብሎ በተናገሩ ማግስት እንዴት እንደሞቱ እኛ መቼም ጉዳዩን የሚያውቀው ያውቀዋል። ነፍሳቸውን ይማርልናለን። አብይ በጣም ቂመኛና አደገኛ ከመሆኑም የተነሳ ቴዲ አፍሮ ዛሬ ሐምሌ 4 ቀን የተወለደበት ቀን ሲሆን በመባቻው በቀይ መስቀል የደም ባንክ ሄዶ የእሱ ዘፈን እየተዘፈነ፣ የእሱ ቲሸርት እየተለበሰ፣ የእሱ ፎቶግራፍ ከፍ ብሎ ተሰቅሎ ወጣቱ ሄዶ ደሙን ሊለግስ በሰልፍ ወደ ቀይ መስቀል የገባውን ከበላይ የተላለፈ መልእክት ነው በሚል ወጣቶቹ በጉልበት ተበትኖ የደም አሰጣጡ ፕሮግራም እንዲስተጓጎል ተደርጎ ህዝቡ በሚያዝን አይነት መንገድ አብይ በጥርሱ እንዴት ቴዎድሮስ ካሳሁንን ወይም ቴዲ አፍሮን እንደነከሰ፣ ይህም ማለት በሰው ህይወት ላይ ችግኝ መትከል ማለት ነው። ህዝብ እየታረደ ቅድሚያ ተሰጥቶ የአማራውን ህዝብ ደም መታደግ ካልተቻለ የችግኝ ተከላ ለምን እንዲህ ይሆናል የሚል ቁጣ ያሰሙ ወጣቶች የቴዲን ዓላማ የተቀበሉት ሲሄዱ ዛሬ ያ የደም መስጠቱ ፕሮግራም ሊስተጓጎል ችሏል። ይህንን የሚያስደርገው አብይ መሆኑ ይታወቃል።
ከአንድ ዓመት በፊት 1700 ወጣቶች ናቸው በነፃ ደማቸውን የቴዲ አፍሮን ወይም የቴዎድሮስ ካሳሁንን ልደት በዓል ለማክበር ሲሉ የሰጡት። ዛሬ ይህም ይኸው እንግዲህ የቴዲ አፍሮ ዘፈን ሲዘፈን የሚሰጠው ደም ራሱ ያንገሸግሸዋል አብይን። እንግዲህ ምናልባት ያንንም ደም እንደታይቶት እንደሆነ የሚታወቅ ነገር የለምና ይህ አሳዛኝ ነው። የተረት አባትነቱን የሚያመላክቱት ደግሞ አንድ የኦሮሞ አባት የኦነግ ሸኔ ልጅ የሆኖ የተቀላቀለ ልጃቸው ጠመንጃ የቀበረበትን ቦታ ቢያሳያቸው ለደህንነት ኃይሎች፣ ደህንነቶቹ መጥቶ ጠመንጃውን ስለወሰዱ የነን ጠመንጃ ጠቁመ ለመንግስት አሰጥታል ብሎ አባቱን እሳት ለኩሶ አቃጠለ በማለት የቀሳፈተው ውሸት የተረት ተረት ፈጠራ መሆኑን ህዝቡ ሊያውቅ ይገባል በማለት ከዚህ በፊት የተናገራቸውን እንደማመሳከሪያ በመቁጠር ህዝቡ ቁጣውን እያሰማ የአብይ አህመድ ንግግር ወልወልዳ እንደሆነና ሰው እንዳያምን ከዚህ በኋላ በጣም በአደገኛነቱ እየተናገረ እንዳለ። ሌላው ደግሞ አንድ አባት ሁለት ወታደር ልጆቹ ወታደር ሆኖ በመከላከያ ሰራዊት ስለተቀላቀሉ ለምን ልጆችን ወታደር አስደረግካቸው ተብሎ ተገለዋል በኦነግ ሸኔ እያለ መረጃው ቦታን ጊዜን በማን እንደሆነ በማይታወቅ መንገድ እየዘላበደ መገኘቱ የተረት አባትነቱ በምንም አይነት ከአባባ ተስፋዬ ጋር የሚሄድ ሳይሆን በተቃራኒው ትውልድን የሚገልና የሚበታትን አገርን በጥላቻ መንፈስ የሚያውክ መሆኑ እየታወቀ መምጣቱ ነው። እንግዲህ ከዚህ በተረፈ በአሁኑ ሰዓት በኃይልም ይሁን በዘፈን መንግስት አይወርድም፣ በጉልበትም መገልበጥ አይቻልም የሚለው አንዱ ተመስገን ደሳለኝን የራሱ የግል እስረኛ ማድረጉን፣ ቴዲ አፍሮንም በጥርሱ ነክሶ መቀመጡን፣ በሌላም አማካይነት ለስልጣኑ ሟች መሆኑን የሚገልጽና የኢትዮጵያ ሕዝብ ይህንን ሁኔታ ለመከላከል ራሱን ማዘጋጀት አለበት የሚል ነው። ሌላው የዘር ማጥፋቱ ወንጀል እንዲጠፋና ስሙ በስም እንዳይጠራ ለማድረግ ትልቅ ሴራ እየተካሄደ መሆኑ ነው። ለዚህም አንደኛ አማራውን የሚገለው ወይም የሚጨፈጭፈው ወይም ፍጅት የዘር ፍጅት የሚያካሂድበት ኦነግ ሸኔ ነው አብይ ይላል። ኦነግ ሸኔ ደግሞ ለቴዎድሮስ የሪኦት ሚዲያ በሰጠው በተለይ ጃል በጭራሽ አልገደልኩም፣ ገለልተኛ አካል ይምጣና ያጣራው ይላል። ነገር ግን የአብይ መንግስትና የአማራ ክልልም አስተዳደር የአማራን ህዝብ ወክላለሁ የሚለው ይሄ የሞት ቡድን ወይም የባንዳ ስብስብ አሁንም ያ ነገር ሌላ ስም እንዲሰጠው ዜጎች ሞቷል እያለ እንደሚያልከሰክሰው ጉዳዩን የሚያውቁበት ሰዎች እጅግ እየተቆጡ መጥተዋል። ስለዚህ ይህንን ጉዳይ በተመለከተ የብልጽግና አካል ብቻ አይደለም፣ የኦፌኮም አባል ገብሩ ገብረ ማርያም የሚባሉትም ግለሰብ ከትግራይ አካባቢ የመጡ ከ100,000 በላይ የሰፈሩ በሚል ነው። ደግሞ በመሰረቱ ሰፈራ ፕሮግራም ነው የሚመሰረተው፣ መንደር ነው። መንደር ውስጥ የሚኖሩት ነዋሪዎች ናቸው እንጂ ሰፋሪዎች አይባሉም። እና ሰፋሪዎች 100,000 ነበሩ በአሶሳ ካለ በኋላ ከ50,000 አካባቢ የትግሬ ቋንቋ የሚያውቁ ነገር ግን ኦሮምኛን ከነበቀለጠፈ የሚናገሩ አማራን እየለዩ የሚገሉት ትግራዮች ናቸው በሚል ጉዳዩን በማሳበቢያነት ወደ ህወሓት ለመውሰድ የሚካሄደው ሴራ እየተጠናከረ መምጣቱን ከደረሰን መረጃና ከግለሰቡም የቃለ ምልልስ ንግግር ለመረዳት ተችሏል። ስለዚህ በቤንሻንጉል፣ በወለጋ፣ በተለያዩ ቦታዎች የአማራ ጭፍጨፋ ጭፍጨፋ ተብሎ የሚጠቃውም አማራ ሆኖ በስሙ ተለይቶ ወንጀለኛው እንዲታወቅና እንዳይበሰበስ የዓለም ኃይሎች በተለይም ከተባበሩት መንግስታት ጀምሮ በጣልቃ ገብነት ገብተው ይህንን ወንጀል በማስቆም የዘር ጭፍጨፋውን ያካሄደው የአብይ መንግስትና የመዋቅሩ አካላት ለህግ እንዲቀርቡ የሚሉ ጥያቄዎች በጋራ እየመጡ ናቸውና ይህንን በተመለከተ ህዝባችን በተለያየ ቦታ ተጽዕኖ እንዲያደርግ የተለያዩ ሰላማዊ ሰልፎችና ህዝባዊ ውይይቶች እየተካሄዱ መገኘታቸው አሁን በመረጃ መልክ የምናቀብላቸው ሆኖ ተገኝቷል። የተቀሩትን እንግዲህ እንደየሁኔታው የምናቀርብላቸው ይሆናል። የዛሬው መረጃ ልውውጥ ይህንን ይመስላል። እንግዲህ ወደ ርዕሳችን እንገባለን። የርዕሳችን እንግዲህ መወያያ ርዕስ ቅድም እንደተናገርኩት ለአማራው የዘር ፍጅት ተጠያቂው ማን ነው፣ አብይ ወይስ ጃልመሮ በሚለው ዙሪያ እንግዲህ ባልደረባችን አስፋው ጀቤሳ ከጥቁር አንበሳ ሀሳቡን እንዲያጋራን መድረኩን ወደሱ አስተላልፋለሁ። አመሰግናለሁ።
እሺ አፈወርቅ፣ በጣም ነው የማመሰግነው ዛሬ ደግመን ስለተገናኘን፣ እንደዚሁም በረከት በቴክኒኩ ስለሚረዳን ሁል ጊዜ በዚህ አጋጣሚ ላመሰግነው ፈልጋለሁ በአድማጮቻችን እንደዚሁም በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ስም። እንግዲህ የዛሬው ርዕሳችን መሰረታዊ ጥያቄና በዓለም ላይ አማራ ነኝ በሚለው ማህበረሰብም እንደዚሁም በተቋማትም ደረጃ በኢትዮጵያ ሕዝብም በራሱ ተጎጂ በሆነው አማራ ዙሪያ ትኩረት ተደርጎ ሊሰራበት የሚገባውና ተጠያቂው ማን ነው የሚለውን አካል ነጥሮ ማውጣት የሚቻልባቸውን መሰረታዊ የመረጃ አደረጃጀቶችና ተጠያቂነትን የማስፈን ኃላፊነት የእያንዳንዱ የአማራ ማህበረሰብም ሆነ የሰብአዊ መብት ተቋማት ድርጅቶች በሙሉ ኃላፊነት መሆኑን ይሄንን ጠንቅቀው እንዲሰሩ ለማሳሰብ ከመነሳት ይሄንን በማሰብ ነው ይሄንን ርዕስ ለማውጣትና ለመወያየት ያመጣ ነው። ምክንያቱም በአሁኑ ሰዓት በኢትዮጵያ ውስጥ እየተደረገ ያለው ከአማራ የዘር ፍጅትና ጭፍጨፋ ጋር ተያይዞ በፊት ሰዎች ሞቱ ተብሎ ተድበስብሶ የሚቀርበት ጉዳይ ነበረ። ዛሬ ግን በዓለም አቀፍ ደረጃ ዓለም አቀፍ ተቋማት እንደዚሁም ተጽዕኖ ፈጣሪ አገሮች አሜሪካን፣ አውሮፓ የመሳሰሉት ሀገሮች በሙሉ ጉዳዩ አሳሳቢ መሆኑን አምነው የአማራ ህዝብ በዘር ማጥፋት ወንጀል ውስጥ ያለ አደጋ ውስጥ ያለ መሆኑን አንድ አይነት ግንዛቤ እየተወሰደ የመጣበት ሂደት መፈጠሩ ተመልክቶ ይህንን የጋራ ዓላማ ያላቸው የአማራን በኦሮሚያ ክልል ውስጥ ተለቅሞ እንዲጠፋ የጋራ ዓላማ በእነ ሽመልስ አብዲሳ በአብይ አህመድ ሆነ በኦነግ ሸኔ የምንለው ወይንም በጃልመሮ የሚመራው ቡድን መሰረታዊ ዓላማ አላቸው። በዚህ ደረጃ ሁሉም የሚስማሙበት ነው። ነገር ግን የማያስማማቸው ማን በኃላፊነት ቦታ ላይ ቁጭ ብሎ አገሪቷን እየመራ የኦሮሞን ጥያቄ ይፈታል በሚለው ጉዳይ ላይ ካልሆነ በስተቀረ በዛ በአማራ ውስጥ ያለው አማራ ተጠራርጎ ነቅሎ እንዲወጣ ከተቻለ ደግሞ ተጨፍጭፎ እንዲያልቅ ከማድረግ አኳያ የሁሉም ፍላጎት መሆኑ በተለያየ አጋጣሚዎች ሲያንጸባርቁ ተስተውሏል። እነ አብይ አህመድም በተለያዩ ወቅቶች ያካሄዳቸውን ቪዲዮዎችን ለተለያዩ ጊዜ የተናገራቸውን ንግግሮችን ማስታወስ ይቻላል። እነ ሽመልስ አብዲሳ የሚናገሯቸውን ንግግሮች በሙሉ ለዛ አመላካች ናቸው። ስለዚህ አሁን ግን ነገሩ እየጠበቀ መጥቶ ቅርጽ እየያዘ የዘር ማጥፋቱ ሰዎችን ተጠያቂ ሊያደርግ በሚችልበት ደረጃ ላይ እየደረሰ የመምጣቱ ሁኔታ እያንዳንዱን ከፍተኛ ስጋት ውስጥ የከተተው በመሆኑ ጉዳዩን መፈጸም እንጂ ኃላፊነት መውሰድና በባለቤትነት ይሄን የጨፈጨፈው አካል ማን ነው የሚባለው ጠርቶ እንዳይወጣ የማድበስበስ ስራዎችን ለመስራት እየተሞከረ ነው። ስለዚህ እንደ ትኩስ ምንድነው የሆነ ነገር እጅ ላይ ለአንተ ሲወረወርልህ መልሰህ አንተ ለዛ ትወለታለህ እንዲበርድ፣ እንደዛ አይነት የመወራወር ነገር ነው እየተያዘ ያለው። በዚህ መሃል ግን ይሄ ምስኪኑ አማራ ህዝብ የጦስ ዶሮ ሆኖ ሞቱም የውሻ ሞት ሆኖ እንዲዘከርና እንዲጠፋ ወይም ደግሞ በቀላሉ በግጭትና በመሳሰሉት ነገሮች ውስጥ ታጅሎ እንዲቀር ለማድረግ ስራዎች እየተሰሩ ያሉበት ሁኔታዎች ነው የምናየው። በአጠቃላይ አሁን በኢትዮጵያ ውስጥ ያለው ትልቁ የፖለቲካ ሽኩቻ የአማራን ፍጅት በዓለም አቀፍ ደረጃ በዓለም አቀፍ ተቋማት ወይንም ሚዲያዎች በሙሉ ተቀባይነትና ተደማጭ መሆን የቻለበት ሁኔታ የዓለማችን ወቅታዊ መነጋገሪያ አጀንዳ በመሆኑ ይሄ ነገር ወደ ዘር ማጥፋት ጉዳይ ሄዶ ተጠያቂነትን እንዳያመጣ ባለቤት ማሳጣት አይነት ሁኔታ ውስጥ ነው የተከፈተው። ለምሳሌ እነ አብይ አህመድም ሆነ እነ ሽመልስ አብዲሳ ኦነግ ነው ብለው በተለያየ ጊዜ መግለጫ ሲሰጡና በቀቢጸ ተስፋ እየተባለ እነሱ ብቻ አይደለም፣ ራሱ አማራን ወክያለሁ የሚለው ብአዴን በቀቢጸ ተስፋ ይሄንን ያለው ራሱ ደመቀ መኮንን ነው። የቀቢጸ ተስፋ እንትን ያለው ማን ነው? የኦነግ ሸኔ ቡድን የመከላከያ ኃይሉን መቋቋም ባለመቻሉ እግረ መንገዱን ሲሄድ ያገኘውን አማራና የአማራን ማህበረሰብ በጅምላ በመጨፍጨፍ ይሄንን አደጋ አምጥቷል ብሎ ወደዛ ለማላከክ እየሞከረ ነው። ነገር ግን የየትኛው ጋር ነው ኦነግ ሸኔን በእውነቱ ለማጥፋት ኦፕሬሽን ተካሂዶ ውጊያ ተካሂዶ የሚያውቀው? በተለያየ መልኩ ኦነጎች የመንግስት መዋቅሮች በወለጋ አካባቢ ኦነግ ሸኔዎች ወይንም ሌሎች ተደራጁ የተባሉት አካሎች መጥተው ህብረተሰቡን እንዲጨፈጭፉት መጀመሪያ ባለው የመንግስት መዋቅር አማካኝነት ሰዎቹን ለስብሰባና ለልማት አጀንዳ ጉዳይ እንዲሰበሰቡ አድርጎ ይጠራቸዋል። ከጠራቸው በኋላ አካባቢው ላይ ያለው የመከላከያ ሰራዊት ከአካባቢው ለቆ እንዲወጣ ጥበቃ እንዲወጣ ይደረግና በሌላ መልኩ ደግሞ ኦነግ ሸኔም በለው በራሱ በነ ሽመልስ አብዲሳ በሌላ መልክ እንደ ኦነግ ሸኔ የተደራጀው ጨፍጫፊ ኃይል እንደገና እንዲገባ እንዲመጣና ሰዎቹን በተሰበሰቡበትና ባሉበት ቦታ በሰልፍ አሰልፎ የሚገላቸው ሁኔታ ነው ያለው። ስለዚህ እንደዚህ በተደራጀ መልኩ የአማራን ፍጅት ካካሄዱ በኋላ አሁን ባለቤት አልባ ለማሳጣት መንግስት ኦነግ ሸኔ ነው በቀቢጸ ተስፋ ቆርጦ በንጹሃን ላይ እርምጃ ወስዶ እየሸሸ ያለው ይላል።
እነ ጃልመሮ ደግሞ ለመጀመሪያ ጊዜ እስካሁን ድምፁን ሰምተነው አናውቅም። በሪዮት ሚዲያ መጥቶ በእውነቱ ከዚህ አይነት ድርጊቶች ውስጥ ነፃ መሆኑንና ይሄንን የሚያደርግበትን ሞራል የሌለው መሆኑን ለዚህም ያልተዘጋጁ መሆኑን ይሄንን ማድረግ የምንችሉ ቢሆኑ ኑሮ ከዚህ በፊት የተካሄዱትን ብዙ አይነት በኦሮሞ ላይ የተካሄዱ ግድያዎችን መሰረት በማድረግ በአማራው ማህበረሰብ ላይ የብቅያ የበቀል እርምጃ መውሰድ የሚችሉባቸው ብዙ አጋጣሚዎችና እድል የነበሩ መሆኑን በመግለጽ እሱም ከዚህ ለመሸሽ የሞከረበትን ሁኔታ ነው የምናየው። ስለዚህ በዚህ መሃል እንግዲህ የዚህ የአማራ ገዳይ ማን ነው ተብሎ ተጠያቂ እንዲጠፋ ለማድረግ የሚሰሩ ስራዎች ናቸው ያሉ። በኦሮሚያ ፖለቲካ አካባቢም አዲስ የፖለቲካ ትርክትና አሰላለፎችም ይዘው የመጡበት ሁኔታ አለ። እነ ጀዋርንም እነ በቀለ ገርባ ትላንትና በቀለ ገርባ በፊት ለፊት ቋንቋዎቹን የማይናገሩትን አታናግሯቸው፣ አትገበያዋቸው፣ አትጋቧቸው ብሎ በአደባባይ ሲናገር የነበረ ሰውዬ ዛሬ ኢትዮጵያ እስካሁን ልትኖር የኖረችው በአማራ ማህበረሰብ ትዕግስትና አስተዋይነት ነው በማለት የአማራን ህዝብ የህዝብ ለህዝብ ግንኙነትና አብሮ ለመኖር የሚያደርገውን የማህበራዊ እሴት ጥበቃውን ከፍ ከፍ ሲያደርጉ የሚታይበት ሁኔታዎች ነው እየተፈጠሩ ያሉት። እነዚህ ነገሮች በሙሉ እንግዲህ አዲስ አስተሳሰቦች፣ አዲስ ቅኝቶች በኦሮሚያ ፖለቲካ ዙሪያ እየመጡ ያሉ መሆናቸውን ነው። ለምሳሌ ማን ነው ይሄ አንጋሳ፣ ዶክተር አንጋሳ የሚባለው ሰው ቀደም ሲል ምን አይነት ለኢትዮጵያ ያለውን ጥላቻ፣ ለአዲስ አበባ ህዝብ ያለውን ጸያፍ ንግግር የተናገረ ሰው እንዴት አድርጎ ደግሞ ዛሬ መልሶ በይቅርታ መንፈስ ውስጥ መጥቶ እንደገና አማራን የሚገለው እዚህ ያለ አካል ነው፣ እዚህ ያለ ኦነግ ሸኔ ነው በሚል አይነት አዲስ ትርክት ለማድረግ የመጣበትን ሁኔታ እናያለን። እስቲ ለምሳሌ እባክህ በረከት ይሄንኑ ንግግሩን ቀደም ሲል የነበረውን ንግግርና መልሶ ደግሞ አሁን እንዴት አድርጎ ገልብጦ በአዲስ አስተሳሰብ ውስጥ እንደመጣ ይሄ በአጠቃላይ ዓለም አቀፍ የአማራ ጭፍጨፋ ቅርጽና መልክ እየያዘ በ genocide ደረጃ እየተመዘገበ የመጣ በመሆኑ በኦሮሞ elite ኦች ዙሪያ ትልቅ ድንጋጤ ከነዛ ጋር ተያይዞ ከበፊትም ጀምሮ ሲያራምዷቸው የነበሩ ለ genocide ምክንያት ሊሆኑ የሚችሉ ሀሳቦች በሙሉ በ genocide ሊያስከስሱ የሚችሉ ነገሮች ውስጥ እጃቸው የተነካካ እነ በቀለ ገርባ ዛሬ ዝም ብሎ አይደለም በቀለ ገርባ የሚጮኸው አማራ አማራ በአማራ እያለ የአማራ ትዕግስተኛነት ነው ዛሬ ኢትዮጵያን በአሁን ደረጃ ሳትፈርስ እንድትቆይ ለማድረግ የሚሉ ነገሮች በሙሉ ማካካሻ ናቸው፣ ጨዋታ ናቸው። አሁን ከመጣው ነገር ጋራ እነዚህ ነገሮች ናቸው። ማን ያያያዘው ማን ምን ሲል ነበር የሚባሉ ነገሮች በሙሉ እያንዳንዷ ተለቅማ የምትያዝና እያንዳንዱ የሚጠየቅበት ደረጃ ላይ የደረሰበት ደረጃ እየመጣ መሆኑ ስለታወቀ ከዚህ አኳያ ትርክቱን ለመቀየር ባለቤትነት ለማሳጣት እንደገና ወደ ሌላ social fabric ኣችንን መገንባትና ያሉንን መልካም ነገሮችን ገንባ ወደሚል አዲስ የፖለቲካ አስተሳሰብ ውስጥ ነው የመጣው። እና ጀዋር መሐመድ 360 ዲግሪ ነው ወይንም ተገልብጦ ነው የመጡት። ይሄ የዘር ፖለቲካው በሙሉ አስጊ እንደሆነና ኦሮሚያ የምትባል ሀገር ራሱ ከዚህ በኋላ አሁን ባለው context ና ሁኔታ ኦሮሚያ እንደ ኦሮሚያ አገር ሆና ልትቀጥል የማትችልበትና ልትፈርስ የምትችልበትን ሁኔታ በሙሉ እየተነተነ እውነቷን ቁጭ እያደረጉ የመጡበት ሁኔታ ነው። እስቲ በረከት የአንጋሳን የመጀመሪያውን ንግግርና በኋላ ተገልብጦ ደግሞ ያለውን ቪዲዮ ልቀቅልኝና ከሱ ተነስተን አንዳንድ ነገሮችን ልንል እንችላለን።
አዲስ አበባዎች የሚባሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ኢትዮጵያ ስሟ ራሱ ይቀየር የምንለው እኛ ለጠቅላይ ሚኒስትሩ በቃ ጠላታችን አጼዎቹ በእኛ ላይ የደፈደፉት ስም ነውና ኢትዮጵያ የምትለዋ ስም መቀየር አለባት ባይነን እኮ እኛ። አማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት።
ተመልከት እንግዲህ ይሄ ነው ሁለት አይነት አቋም በአንድ አጭር ጊዜ ውስጥ እንደዚህ አይነት የሞራል ስብዕና ለመያዝ የሚያስችል ነገር ከኋላህ እና ከፊትህ የመጣውን አደጋ ስትመለከተው ራሱ በራሱ አካሉ ላይ በአካባቢውና በጎኑ የደረሰበትን አደጋ ለምሳሌ ጠባቂ ሞቷል ብሏል፣ ልጄ ተገሏል ነው ያለው። እርግጠኛ አይደለንም ስለ ልጁ፣ ነገር ግን ጠባቂ ተገሎብኛል የሚል የደህንነትና የ security ችግሮች በዚህ ደረጃ እየጎሉ እየመጡ ያሉበት ሁኔታ ሲሆን ትልቁ ግን ፕሮጀክት የአብይ አህመድ ፕሮጀክት መሆኑን ማመን አስፈላጊ ነው እዚህ ጋር። ስለዚህ አብይ አህመድ ላይ ሳይሆን ወደ እነ ሽመልስም ጋር ለመውሰድ እዛ ውስጥም ኦነግ ሸኔዎች አሉ ለማለት አብይ አህመድ ነው ቀዳሚ ቁጥር አንድ። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ባለፈው በሰጠነው መግለጫ እንደምታስታውሱት የዚህን የአማራ የዘር ማጥፋት ጭፍጨፋን የዘር ማጥፋት ነው ብሎ የምንወስደው መሆኑንና ለዚህ ደግሞ ቀዳሚው ተጠያቂ አብይ አህመድና አብይ ይሄን ቀደም ብለን ጽፈንለታል። እጁ ታስሮ ሄግ እንደሚደርስ ሄግ እንደምትገባ እንደምትደርስ ትላንትና ይሄ ጭፍጨፋ ዛሬ ሳይደረስ ከ2 ዓመት በፊት 3 ዓመት በፊት የነገርነው ነው። ሰዓቷን ጊዜዋን ጠብቃ እንደ ዶሮ እንቁላል ሙቀቷን እያገኘች አብይ አህመድ ልክ እንደ ጫጩት ተፈታ። ወንጀልህ የአማራ ደም ነገ ሄግ የሚያስቀርብህና መሆኑ የማይቀር መሆኑን እያየነው ነው። ይሄ ስለሆነ ነው ዛሬ አብይ አህመድ አዲስ የትርክት ፖለቲካ፣ አዲስ አስተሳሰብ በነ ዳንኤል ክብረት በኩል ሌላ ቅኝትና ሌላ አጀንዳ በመስጠት ለአብይ አህመድን ለማትረፍ የሚደረጉ ሌሎች ትርክቶችን የችግሩ ባለቤቶችን በዚህም በዛም ማስፋት፣ ለምሳሌ ግብፅን እንደ አንድ የነዚህ የተለያዩ ግድያዎችና ለነዚህ ችግሮች መንስኤ ነች የሚል በዳንኤል ክብረት በዳንኤል ክደቱ ወይንም ደግሞ ዳንኤል ውርደቱ እንበለው ዳንኤል ውርደቱ በሱ አማካኝነት እየተሰሩ ያሉ ፕሮጀክቶች ናቸው። እነዚህ በሙሉ የአንጋሳ ፕሮጀክት ነው። የነ ማን ነው በቀለ ገርባ በአጠቃላይ ትላንት ምን ሲሉ የነበሩ ሰዎች የዘር ልዩነትን የዘር ግድያን ለማድረግ እያንዳንዱ በ step ውስጥ ሊቀመጡ የሚችሉ አድገው ሊመጡ የሚችሉ ነገሮች አሉ። በዘር ፍጭት ውስጥ መነሻ የሚሆኑ ሰዎችን ምልክት መስጠት፣ ስም መስጠት፣ የመሳሰሉ ልየታ ማድረግ፣ እነዚህ ነገሮች በሙሉ ነገ በመስፈርት ውስጥ ሲገቡ ትላንትና ማን ምን ብሎ ነበረ የሚለው ነገር ያይን እያወጣ እያፈጠጠ በመምጣቱ ዓለም አቀፍ ተቋማት ብቻ ሳይሆን ኢትዮጵያ ውስጥ ያሉ የሰብአዊ መብት ድርጅቶች በራሳቸው አሁን 10 ሆነው ያወጡት መግለጫና ለዓለም አቀፍ ማህበረሰብ አቤቱታ ማቅረባቸው ይሄ ትልቅ እርምጃ ነው። ይሄ ያስደነግጠዋል። ስለዚህ ያልመሰለው ነገር ቀስ እያለ ወደ እጁ ካቴና ውስጥ ሊገባ እየመጣ ያለበት ሁኔታ በመፈጠሩ ስለዚህ የአማራን ደም ደመከልብ ለማድረግ በዚህና በዚህ የሚሰሩ አጀንዳዎች እየበዙ ያሉበትና ባለቤት አልባ ለማድረግ የሚሰሩ ሴራዎች ስላሉ የአማራ ህዝብም ሆንክ ማናቸውም ስለ ሰብአዊ መብት የምትከራከሩ ሰዎች በሙሉ ያላችሁን መረጃዎች በሙሉ እያጠራችሁ እያደራጃችሁ የዚህ የአማራን ዘር ገዳይ የተባሉ ሰዎች ለፍርድ ዓለም አቀፍ ፍርድ ቤት ሊቀርቡ የሚችሉባቸውን ማስረጃዎች በማጠናከር ስራው ተጠናክሮ እንዲሄድ በማሰብ ነው ዛሬ እኛ ማን ነው ተጠያቂው ስንል ጃልመሮ ወይንስ አብይ ያልነው። እስቲ ጃልመሮስ ምን እያለ እንዳለ እባክህ በረከት ሪዮት ሚዲያ ላይ ቀርቦ አንዳንድ መረጃዎችን ሰጥቷል። በጥቂቱ እሱስ ለዚህ የሰጠውን ምስክርነትና ራሱን ከዚህ ማጽዳት የሚያደርገውን እንቅስቃሴ በተወሰነ መልኩ እንሰማው።
እስኪ አዘጋጅ።
የመንግስትን ስራ እየተወጣን ያለን እኛ ነን። መንግስታዊ መዋቅር ያለን እኛ ነን እንጂ መንግስት አሸባሪ ነው። አብይ አህመድ ይሄንን ተናግሯል። ብቻ ለሱ ምንም አይቸግረውም መልሶ ለመናገር። ለምን የኢትዮጵያ ውስጥ የኢትዮጵያ ህዝብ እሱ እንዳለው short memory ነው ብሏል። እና ከዚህም በፊት አሸባሪዎች ህዝብን የሸበርነው እኛ ነን ብሎ ነበር እና ያንን መልሶ ደገመው። ይሄ ሁሉ ባለበት እኛ ጠመንጃ የትም ወድቆ ባለበት በእንደዚህ አይነት መልኩ ኦሮሚያ ውስጥ ኦሮሚያ እንደ ሌሎች ሀገሮች failed የሆኑ state ኦች አይነት እጣ እንዳይገጥማት በጣም ተጠንቅቀን ነው እየሰራን ያለን። መንግስታዊ መዋቅር ነው ልትል ትችላለህ እንጂ እንደ ደፈጣ ተዋጊ አይነት group አይደለንም። እንደው የመንግስትን ስራ እየሰራ መንግስት ደግሞ የሽብርን ስራ እየሰራ ትግላችን በጣም አሰልቺ እንዲሆን፣ ህዝብ እንዲያልቅ፣ የእኛ ስም በጣም እየጠለሸ እየጠቆረ እንዲሄድ በራሳችን ጊዜ ይሄንን ትግል በቃ እንድንል እያደረገ ነው መንግስት። ስለዚህ በእንደዚህ አይነት መልኩ ነው ህዝብ እየተጨፈጨፈ ያለው እና አይተሃል።
የከረዩ አባገዳዎች ላይ የደረሰውን ጭፍጨፋ የኦሮሞ ነጻነት ሰራዊት ነው ያደረገ አሉ። በራሳቸው መልሰው በራሳቸው ሚዲያ፣ በራሳቸው አፍ፣ በራሳቸው ሰው ደግሞ አይደለም፣ የኦሮሞ ነጻነት ሰራዊት ይሄንን አላደረገም፣ ያደረግነው እኛ ነን ብለዋል። እንግዲህ
ስለዚህ አሁን እየነገርከኝ እንዳለኸው መንግስት የራሱን መሰል ሚሊሻዎች አደራጅቶ እንደ አብዮት ጠባቂ አይነት ይመስላል የራሱን ሚሊሻዎች አደራጅቶ ነው እነዚህን ጭፍጨፋዎች እየፈጸመ ያለው ነው ወይስ? እሱ ላይ ግልጽ አድርግልኝና።
በትክክል እንደዚህ ነው። የኦሮሞ ነጻነት ሰራዊት ትላንት ሲባል የነበረው አምስት ሰዎች ከፖሊስ ጣቢያ ጠመንጃ ሰርቀው፣ ያውም ሰባራ ጠመንጃ ሰርቀው በስርዓት የለሽነት ተደራጅተው መንግስትን እያሸበሩ ነው እና በአንድ ሳምንት በሁለት ሳምንት እናጠፋለን እንደዚህ አይነት ነገር አቶ ለማ መገርሳ በነበሩበት ጊዜ ጀምሮ እስካሁኑ ጊዜ ድረስ እንደዛ ሲባል ነበር እና በሳምንት እናጠፋለን፣ በሁለት ሳምንት እናጠፋለን አይነት ሲባል ነበር። ያ አልጠፋም። አምስት ሰው ወይ ሰባራ ጠመንጃ ይዞ መንቀሳቀስ ብቻ አይደለም። የኦሮሞ ነጻነት ሰራዊት በሰው ኃይልም በመሳሪያ ኃይልም ከትናንሽ እስከ ከባድ መሳሪያዎች ከመንግስት ወታደሮች እጅ እየወሰደ መስዋዕት ከፍሎ ደምና አጥንቱን ከስክሶ እየወሰደ ራሱን ወደ አቋም ያለው ሰራዊት አሸጋግሯል።
ይበቃናል። በአጠቃላይ እንግዲህ እያየነው ነው። በአንድ በኩል ያለው መንግስት ቀደም ሲል ከኤርትራ ወደ ኢትዮጵያ ገቡ የተባሉትን የኤርትራ አመራሮችን ከምርኮ ባለ የመሰለ የምርኮ አይነት ወደ አገር ቤት እዛ ቁጭ ብለው ፍየል ጠባቂ ስለነበሩና ትግሉ በጣም ተቀዛቅዞ በመሆኑ አብይ እንደገና ኢሳያስ አፈወርቂ ደግሞ ከአብይ ጋራ በፈጠረው መልካም ግንኙነት እዛ ውስጥ ያሉ ግንቦት ሰባትንም ጨምሮ አርበኞች የሚቀመጡ ተቃዋሚ ፖለቲካዎች ትርጉም አልባ ስለሆነ እነዚህ ወደ ሀገር ቤት ውስጥ እንዲገቡ በማድረግ ምቹ ሁኔታን መፍጠር የተቀዛቀዘውን ትግል በአጀባና በስቴዲየም አካባቢ ትልቅ ህዝብ እንዲሰበሰብላቸው በማድረግ ትግል እንደመሩ ተደርጎ ታጅበው የገቡ ናቸው ነው የሚለው መሩ። እና ምንም አይነት ድርድርና ስምምነት አልነበረም። ዋናው የኦሮሞ ህዝብ ጥያቄ ይዘን ወደኋላ የቀረነውና ያልተመለሰውን ነገር ይዘን ወደኋላ ቀርተናል። ሌሎች ደግሞ እነ ጀዋር መሐመድ አደራድረው በአባገዳ አማካኝነት ወደ ህዝቡ እንዲሰርጹ የተደረጉ ወታደሮች አሉ። እነዛን ነው መልሰው እነ ሽመልስ አብዲሳ አደራጅተው እኛን አስመስለው artificial ፀጉር ሰጥቷቸው የተጠቀለለ የሚመስል እንደዛ አይነት አድርገው ማህበረሰቡ ውስጥ እየለቀቁ እየሄዱ በማስጨፍጨፍ የሚፈልጉትን mission እያስፈጸሙ ነው የሚል ሚስጥር ነው ያወጣው። ይሄ እኛ በዚህም ይሁን በዛ እነ ሽመልስ አብዲሳ ኦነግ ሸኔን የሚመስል ሌላ ገዳይ ቡድን አዘጋጅተው አማራን አስጨፈጨፉ፣ ወይንም ደግሞ ራሳቸው እነ ጃልመሮ ጥያቄያችን አልተመለሰምና የኦሮሚያ ጥያቄ በአግባቡ ቦታውን ስላልተመለሰ በዛ መልክ እንታገላለን ብለው ጨፈጨፉ። በዚህ መሃል ግን ያለቀው የጦስ ዶሮ የሆነው የአማራ ማህበረሰብ ነው። ስለዚህ የአማራ ምሁራንም ሆነ ማህበረሰብ ይሄ ጭፍጨፋ ሊቆም የሚገባበትን ዋና መንገድ አንድ ማስቀመጥ፣ ሁለተኛ የዚህ ባለቤት አንድም ሁለትም ሶስትም ሊሆኑ ይችላሉ። ምክንያቱም ዋነኛ፣ ሁለተኛ፣ ሶስተኛ እኛ አሁን ባለፈው አይደለም እንኳን ሌላ ቀርቶ ኦነግ ሸኔ እና አብይን ማለት ትተን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ መግለጫ አይታችሁ እንደሆነ የዚህ የዘር ጭፍጨፋ ሶስተኛ ዋነኛ ተዋናይ ብአዴን የሚባለው አማራን ወክላለሁ ብሎ የሚያስተዳድረው ምስለኔ ባንዳ ዋናው እሱ ነው። እንደውም በአሁኑ ሰዓት ትልቁ የአማራ ህዝብ ጠላት ለዚህ አማራ ለዚህ ጭፍጨፋ ያበቃው እሱ ነው። ቀጥታ ሄዶ ባይገለውም ነገር ግን ለአማራ ግድያ ምክንያት የሆነው ስለ አማራ መብት የማይጨነቅ ስለ ግላቸው ስልጣንና ወንበር ብቻ የሚኖሩ ሰዎች በመኖራቸው ነው አማራ ተጠያቂ፣ ባለቤት፣ ተቆጪ፣ አለው ባይ ወገን የሌለው ማህበረሰብ ሆኖ እንደዚህ ሊጨፈጨፍ የቻለው። ስለዚህ እሱን ራሱ በተጠያቂነት በተባባሪነት አስቀምጠነዋል። የሀዘን መግለጫ እንኳን የማያወጣ ለራሱ የእሱ የመሰረተው ህዝብ መርጦ ያቋቋመው ፓርላማ ባህር ዳር ላይ ለአንድ ደቂቃ የሀዘን መግለጫ ለማውጣት መብት የሌለው ይህንን ደፍሮ ማድረግ የማይችል የክልሉ ባንዲራ ወይም በክልሉ ደረጃ የሀዘን ቀን እኮ ማወጅ ይችላል። ይህንን እንኳን ማድረግ የማይችል ራሱ የአማራ እልቂት ተባባሪ እነ አሁን በስልጣን ላይ ያሉት በሙሉ በጊዜ resign እያደረጉ እጃቸውን ከዚህ የዘር ፍጅት ውስጥ ያው አሁንና አብይ አህመድ ራሳቸውን እያሸሹ ነው። ተጠያቂ ላለመሆን እየገፉ ነው። እከሌ ነው እከሌ ነው የሚል ጨዋታ ውስጥ ነው የተገባው። ሌላው ደግሞ የዘር ፖለቲካ ትርክቱንም አስተሳሰብ ውስጥ የ political dialectics መጥቷል። አዲስ አስተሳሰብ ኦሮሚያ እንደ ኦሮሚያ ልትቆም አትችልም። አሁን ይሄንን እኛ መጥበብ ምናምን የሚለው ነገር የሚሰራ አይደለም። አማራን ማጥራት፣ conflict ውስጥ መግባት ዙሪያችን ይሄ አላስፈላጊ መሆኑ አሁን ነው የተገለጸላቸው። እኛ ከ30 ዓመት በፊት ነው የተገለጸ። ስለዚህ ይሄንን ወንጀል አንደኛ እየተሰራ ያለው ነገር አንደኛ ከስሙ ይጀምራል። የአማራ የዘር ፍጅት እንዳይባል ከአብይ አህመድ ጀምሮ strategically በፓርላማ ውስጥ የዘር ፍጅት ተብሎ እንዳይያዝ መደረጉ፣ ሁለተኛ
በአንድ ደቂቃ አለው እንመለስበታለን።
እሺ፣ ሁለተኛ በዛ በፓርላማ ውስጥ የጭፍጨፋው ከባድነትና ተጽዕኖ እንዲፈጥር ባንዲራ ዘቅ ብሎ እንዲውለበለብና በአጠቃላይ በዓለም አቀፍ ደረጃ ጭምር ነው። ምክንያቱም መርከቦች ላይ ኤምባሲዎች ላይ በሙሉ ነው ባንዲራው ዝቅ ብሎ፣ ይሄ ደግሞ ዓለም አቀፍ ትኩረት ሊሰጥ የሚችልበት እድል ስለሚፈጥር ያንን እንዳይደረግ ዘመቻ ነው የተካሄደው። ስለዚህ የአማራ ሞትን እንግዲህ ሌላው እወክላለሁ ያለው ብአዴን አማካይነት የሚደረጉ አሻጥሮች እሱም የዛው ተሳታፊ መሆኑን አውቀን ከነዚህ ነገሮች እነ ዳንኤል ክብረት እነ አንጋሳ የሚጫወቱትን የፖለቲካ ሿሿ የኢትዮጵያ ሕዝብም ሆነ የአማራ ሕዝብ ጠንቅቀህ አውቀህ በዚህ ነገር ውስጥ እጃቸው ያሉ በዋነኛነት የሀገሪቱን የህዝቡን ሰላምና ጸጥታ ለማስከበር ስልጣን የወሰደው ህገ መንግስቱን ምሎ የተረከበው አብይ አህመድ በዋናነት ተጠያቂ መሆኑ፣ ምክንያቱም በአንድ ሀገር ውስጥ ያለን ህግና ስርዓትን ማስከበር ካልቻልክ፣ በወታደርና በፖሊስ መጠበቅ ካልቻልክ፣ በሚሊሻ ማስከበር ካልቻልክ፣ አብይ አህመድ አንተ እንዳልከው እኔ የሰፈር ሚሊሻ አይደለሁም፣ መጥቼ የተለያዩ ግጭቶችን እኔ ምጠብቅ አይደለም፣ ደሞዜ 400 ነው ያልከው አይነት መልስ አይደለም ከአንተ የሚጠበቀው። በሀገሪቱ ውስጥ ያለው የወታደራዊ መዋቅር፣ የ security መዋቅር፣ የደህንነት መዋቅር በሙሉ የሚታዘዘውና የሚመራው በአንተ የበላይ አቅም በመሆኑ ለዚህ አቅም ከሌለህ እንደ ኃይለ ማርያም ደሳለኝ በጊዜ አልቻልኩም ለሚፈጠረው አደጋ ኃላፊነት በመውሰድ ስሜት ብለህ ስልጣንን መልቀቅ ሲገባ አንተ ጉንዳን ስለሆንክ አንገትህ ተቆርጦ ካልወደቅ በስተቀረ ከወንበሩ ላይ የማትነቀል ነህ። የጉንዳን ባህሪ ነው ያለው። አሁንም ገና ታላቅ ጭፍጨፋ፣ ታላቅ ድግስ እንዳለ በአማራ ላይ ቀጣይ ነገሮች ሊኖሩ እንደሚችሉ አመላካቾች ናቸው ያሉት። ራስም የተናገርከው ጃልመሮ ራሱ የተናገረው ከዚህ በኋላ ቀጣይ አሳዛኝ አደጋዎች አለመፈጠራቸውን ምንም አይነት ዋስትና ልንሰጥ አንችልም ነው የሚለው በዚህ interview ላይ። ስለዚህ የአማራ ህዝብ ስላለቀው ብቻ ሳይሆን ቀጣይ ስለሚያልቀው ህዝብም ፈጥነህ ፈጥነህ ባለፈው አንድ ቪዲዮ ነበር፣ አማራ ወይ ፍጠን ብለናል። ፋኖ እንዳይጠፋ ፍጠንና ህዝባዊ አብዮትን ያው ስሪላንካ ነኝ ህዝቡ ወጥቶ አጥለቀለቀው፣ ፓርላማውን ተንቀጠቀጠ። መከላከያ ህዝባዊ ነው የሆነው፣ ህዝብን ልጨርስ አላለም። ስለዚህ የኢትዮጵያ መከላከያ ሰራዊት ህዝብን አትጨርስ። አንድ አብይ አህመድ በስልጣን ያበደ ሰውዬ ሀገሪቷን ህዝቡን ለዚህ አይነት መከራ ሲደርስ በቃ ብለህ ህዝብ በሙሉ ተነስተህ ሊበቃው እንዲችል የሚያደርገውን ህዝባዊ አብዮት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በአራቱ ማዕዘን የጠቀሷቸው አብዮቶች አቀጣጥላችሁ እንድትገፉበት የምለው ማንም እስካሁን ድረስ አብዮትን ለኩሽ ያለው በሚል ኃላፊነት የወሰደ የለም። እኛ ግን ብለናል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሲመሰረት ጀምሮ ሀዲዱን የሳተ አብዮት፣ የተጠለፈ አብዮት በመሆኑ ይሄንን ሀዲድ ወደ መስመር ለማስገባት ህዝባዊ ንቅናቄና እምቢተኝነት ያስፈልጋል ብለናል። በአራቱም ማዕዘናት የተለኮሱት ዲፖዎች ሰዓታቸውን እና ሙቀታቸውን ግለታቸውን ጠብቆ እየመጡ ነው። ይሄንን ሚዲያ like፣ share በማድረግ እኛ የምንሰጣቸውን ስትራቴጂዎች እንድትከተሉ በቀጣይም የብአዴንን ስርዓት ለማፍረስ የሚሰጡ የትግል ስትራቴጂዎች ስላሉ ይሄንን የኢትዮጵያዊነት ድምጽ like፣ share በማድረግ ተጠቃሚ እንድትሆኑና የትግላችን አጋር እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ። እዚህ ላይ ያለኝን ሀሳብ ከሰጠው ቀጥለን አንዳንድ ነገሮችን እናነሳለን። አመሰግናለሁ።
አመሰግናለሁ አስፋው ጀቤሳ ለሰጠው ሰፊ ማብራሪያ። እንግዲህ ውድ ተመልካቾቻችንና አድማጮቻችን ይህ ውይይታችን ለመላው የኢትዮጵያ ሕዝብ ደርሶ ሀሳባችንን በመጋራት ለሚጠብቃቸው የነጻነት ትግል ክንዳቸውን በማስተባበር ትግላቸውን እንዲቀጥሉ ለማድረጉ ይህ ውይይታችን አስተዋጽኦ ስላለው like፣ share እና subscribe በማድረግ የድርሻችሁን እንድትወጡ ከአክብሮት ጭምር እናሳስባለን። አብይ አህመድ ማለት አስግቶ አራጅ ነው።
የእሱ በዘረኝነት የተበከለ ህሊና ሁል ጊዜ መርዝ፣ የዘረኝነትን መርዝ በመጥመቅ የሚታወቅ ግለሰብ ነው። ቀደም ሲል በስለላ መረብ ውስጥ ተደራጅቶና አድሮ ከዛም በህወሓት መዋቅር ውስጥ በደንብ ጥርሱን ነቅሎ አገልጋይነትና ባርነትን ለምዶ ከዛ ታማኝ መስሎ ጌቶቹን በመገልበጥ ቦታቸውን ሲቋምጥ የነበረውን የያዘና ያንም ህወሓቶች አማራንና ኦርቶዶክስን ጠላት አድርጎ እንደተነሱ ሁሉ ምንም በይዘትና በቅርጽ ከነሱ ሳይለይ የስልጣን ጉዳይ ብቻ ለያይቷቸው ዛሬ የነሱን አልጋ ወራሽ ሆኖ መታየት መቻሉ የሚያስገርም ከቶኑ ሊሆን አይችልም። አብይ በአስብቶ አራጅነቱ አማራን ማጥፋት የእሱ ትልቁ ግብ ስለሆነ ለአማራ የሚቆረቆሩትንና ምንም ብአዴናውያን ቢሆኑ አማራ ክብሩን ጠብቆ ባልተሳተፈበት ህገ መንግስት መገዛት የለበትም በማለት ሲከራከሩና ሲታገሉ የነበሩት እነ ደመቀ መኮንን፣ ይቅርታ፣ እነ አምባቸው መኮንን ዶክተር፣ እነ ብርጋዴር ጀነራል አሳምነው ጽጌ፣ እነ እዘዝ ዋሴ፣ ምግባሩ ከበደን እንዴት አድርጎ ሰልቅጧቸው በልተው የነሱ ጉዳይ ዛሬ እነሱን የበላ ጅብ አይጮህ አይነት ሆኗል እንደሚባል ሆኖ እንዲቀር ማስደረጉን መረዳላችሁ። አብይ ማለት መርዘኛ ነው። ከዛ በኋላ ደግሞ ይህንን ያደረገው አማራውን ለማጥፋት አቅዶ እና ኦርቶዶክስን ለማጥፋት ያው የጀመራቸውን ሴራዎችን በሚገባ እያጋለጥን ስለሆነ፣ በሌላ በኩል ደግሞ በሰላማዊ መንገድ በገዛ አገሩ በየትኛውም ግዛቱ ሰርቶ የሚኖረው አማራ መከላከያ በማይኖረው መንገድ ታርዶ እንዲጠፋ ለማድረግ ሴራ ሲያቀናጅ በጣም የሚወደው መስሎ የኦሮሞ ህዝብ የሚወደውን ሀጫሉ ሁንዴሳን አስብቶ በላው። ሲበላ ለሀጫሉ ያዘነ መስሎ አለቀሰ። ዛፍም በስሙ ተከለ። የተተከሉት ዛፎች ዛሬ ያፈሩ ይሆናል። በተቃራኒ የአማራው ህይወት እንዲጠፋ በማድረግ ሀጫሉን የገደሉት ነፍጠኞች የሚል እንዲኖር በማስደረግ በተለያዩ ቦታዎች ከሻሸመኔ ጀምሮ አማራው በራሱ አገር ባለባቸው ቦታዎች የተደረሱት እና የተፈጸሙት ዘግናኝ ጭፍጨፋዎች ለምሳሌ በሻሸመኔና በሌሎች ቦታዎች አማራው በማንነቱና በሃይማኖቱ ምክንያት በቤቱ ምልክት እየተደረገበት ሲታረድና ሲገደል፣ ቤቱ ሲቃጠልና ንብረቱ ሲወድም ይሄ የትናንቱ ትዝታችን መሆኑ ይታወቃል። በዛን ጊዜ ግድያው በጣም አሳሳቢና በአገሩ የሚኖረውን ህዝብ በማንነቱ ለይቶ ማጥፋት በጣም አሳሳቢ ስለሆነ ምን ይደረግ እንደው ተቸግሬያለሁ ብሎ ለሽመልስ አብዲሳ የሻሸመኔው ማዘጋጃ ከንቲባ የተናገረውን ከሰማ በኋላ አርፈተኛ ያለው ሽመልስ አብዲሳ ነው። ይሄ የሚያሳየው አብይና አብዲሳ አንድ ሱሪ ለሁለት እንታጠቅ የሚሉ ሰዎች መሆናቸው በሚገባ ስለተረጋገጠ የነፍጠኛውን አከርካሪ ሰብረን ዛሬ ይኸው የእኛን የኢሬቻ በዓል ከ150 ዓመት በፊት የነበረውን አክብረናል በሚል የሚደነፋው ሽመልስ አብዲሳ እና አሁን አዲስ አበባን ለመሰልቀጥ እየተዘጋጀ ያለው የኦሮሙማ ክልላዊ የዘረኛ ጽንፈኛ አስተዳደር እየሰራ ያለውን ሴራና ለአዲስ አበባ ህዝብ ያለውን ጥላቻ ጠንቅቀን የምናውቀው ሆኗል። ከዚህ በተረፈ እንግዲህ ነገሮችን ስንመለከት በቅደምታቸው ማወቅ አለ። እንግዲህ አሁን ደግሞ በነ ሀጫሉ ሁንዴሳ ሞትና በነ ጀዋር መሐመድ ሴራ ምክንያት አማራው ከአብይ አቀናባሪነት ጋር ተጣምሮ በአስፈጻሚነቱ ሽመልስ አብዲሳ ጎልቶ በሚታይበት ሁኔታ አማራው አሁን በምዕራብ ወለጋ፣ በምስራቅ ወለጋ፣ በቤኒሻንጉል፣ በጉሙዝ፣ በሌሎችም ቦታዎች ከቦታው እንዲፈናቀል፣ እንዲታረድ፣ እንዲገደል፣ ስጋው እንዲበላ፣ ደሙ እንዲጠጣ፣ አማራ እንዳትወልድ እየተደረገ ለጅቦች ሁሉ የሚሰጠው ግፍ እንዳይጣራ የሚደረገው ሴራ በሚገባ ይታያል። ይሄ እንግዲህ በዘር ጥላቻና የጥላቻን መዝሙር በመዘመር እንዲሁም በየትምህርት ቤቶቹ ሁሉ አማራ ጡት ቆርጧል የሚያስብሉ ነገሮችን እያዘመሩ በአዲስ አበባም ይሄ መዝሙር እንዲዘመር ለማድረግ የአብይ አገዛዝና የሽመልስ አብዲሳ ጉዳይ ምን ያህል እየተጠናከረ እየሄደ በህግ ሽፋን አዲስ አበባንም ፊንፊኔ እያሉ እየጠሩ ህብረተሰቡ በኦሮሞማዊነት ካልተጠመቀ ኦሮሞን የሚጠሉ ጽንፈኛ ኃይሎች አሉ እያለ ጥላቻ በአማራ ህዝብና በተቀሩት ኢትዮጵያዊ ወገኖች ላይ እንዲካሄድ የመደረጉ ሴራ ፀሐይ የሞቀው አገር ያወቀው ጉዳይ ነው። ይህንን ስንመለከት ደግሞ በሌላ በኩል የሚያሳዝነው፣ እጅግ የሚያሳዝነው አማሮች ሲገደሉ ገዳዮቻቸው ተለይቶ እንዳይወጡ የማድበስበሱ፣ ሲሞቱ አማራ፣ ሲገደሉ አማራ፣ ከሞቱ በኋላ ግን ዜጋ እንደሚሆኑ እየተደረገ ገዳዮች እንዲድበሰበሱና ለህግ እንዳይቀርቡ፣ መዋቅሩ ደግሞ በተጠያቂነት ከመጣ የአንድ ወረዳም አገዛዝ ወይም አስተዳደር ያንን ከፈጸመ የመንግስት መዋቅር ነውና መንግስቱን በቁንጮነት የሚመራው አብይ ስለሆነ አብይ ራሱ ከሚያራምደው የጥላቻ ዘመቻ ባሻገር በመንግስት መሪነቱ ተጠያቂ እንደሚሆን በዘር ማጥፋት ወንጀል ይሄ ከመጣ ጉዳቸው ስለሚፈላ አብረውት ደግሞ በመንግስት መዋቅር በሚኒስትርነት በከፍተኛ የክልል አስተዳደሮች የተሳተፉት ሁሉ የዚህ አካል ስለሚሆኑ ነፍሳቸውን ለማዳን ዛሬ እውነቱን እያበላሹ እንዴት እየመጡና እያድበሰበሱ እንዴት እንደሚገኙ ይታወቃል። በአማራ ክልል አሁን የአብይ አህመድ አገዛዝ ህግ እያስከበረ እንጂ ወታደርን አሰማርቶ በአማራ ላይ አልዘመተም። ስለዚህ ድጋፍ እናድርግለት በማለት በነ ዶክተር ይልቃል ከፋለ አማካይነት ሴራዎች እየተጠነጠኑ መሆናቸውን የደረሰን መረጃ ስለሚያመለክት እነኚህ ከአማራ ወጣን የሚሉት አማራን የሚያስገድሉ የዘመኑ ባንዶች ሲሆኑ ራሱ ደግሞ አገርን የካደና የአገር ግዛትና ሉዓላዊነት ሲደፈር ዝም ብሎ የተቀመጠው እኔ ልቅደም ሳይሉኝ በሚል አይነት መንገድ ባንዶች የሚለው አብይ ራሱ አገር አጥፊ፣ ዘር ከፋፋይ፣ ህዝብ አጫራሽ፣ ሴረኛና ለጥቅም ያደረ ባንዳ ማለት እሱ ራሱ ነው። በሌላ በኩል ደግሞ ውሸት፣ ቅጥፈትና ክደት ባህሪው መሆኑ ይታወቃል። ዛሬ መምህር ዘመድኩን በቀለ ከራይን ወንዝ ማዶ በሚል ትናንትና በጻፈው ጽሁፉ እንዲህ ይላል። ይሄ የሚታዩት ትልቅ ህዝባዊ እንቅስቃሴና ንቅናቄ ወይም የአመፃ ትርምስ ኢትዮጵያ እንዳይመስላችሁ ስሪላንካ ነው። ስሪላንካ በምግብ በመድኃኒትና በነዳጅ መግዣ የውጭ ምንዛሬ እጦት የተነሳ ከፍተኛ ድህነትና ችግር የተቀላቀለባት ህዝብ የሚኖርባት ቦታ በመሆኑ እምቢኝ ለመብታችን ብሎ አገዛዙ ችግርን በማበርከቱ ሊወገድ ይገባል ሲሉ ለወራት የተደራጀ አመፅ ጀምረው በእምቢተኝነት ጉራባይ ራጀክሳ የሚባለውን ፕሬዚደንት ከቤተ መንግስቱ አባሮ ህዝቡ በጠቅላላ ሚኒስትሮችን አሁን እንደነ ብርሃኑ ነጋ ያሉ እንደነ በለጠ ሞላ ያሉ ከዚህ ከአሳራጁ ስርዓት ጋራ አብረው በካቢኔ በመተባበር የመንግስት ኃላፊነት እንዳለባቸው አንድ ቦታ ላይ ተጠያቂ መንግስት ከሆነ እያወቁ ለማምለጥ ደግሞ ግድያውን እናወግዛለን የሚል የተድበሰበሰ መግለጫ እያወጡ እንዳሉ ሁሉ እነኚህም በስሪላንካ በ1948 ዓ.ም ከእንግሊዝ ቅኝ ግዛት ነፃ የወጣችውና 22 ሚሊዮን ህዝብ ያላት በድህነት የተጎሳቆለችው በብዛት ሚኒስትር የሆኑትን ሴቶችን ወንዶችን እያማለሉ ለካድሬዎች ራሳቸውን አሳልፈው እየሰጡ ለስልጣን የበቁትን በብዛት እንግዲህ የእኛን ሀገር የሚመስል ይሆናል። በሴቶች እየታጀበ ነው የሚሄደውና ሴት ለምን በስልጣን ላይ ወጣች አይደለም፣ በብቃትና ባላቸው ክህሎት መሆን ሲገባው ለሱ የሚያገለግሉትን አብይ እየጠየቀ በግድ እያሰማራቸው ፍትህን በጭንቅላቱ የሚያስቆሙ እንደነ መዓዛ አሸናፊ አይነቶችን በሚያመላክት መንገድ ስለ ስሪላንካ እንዲህ ብሎ ይናገራል። የተናደደው ህዝብ ለወራት አመፁን ቀሰቀሰ። ሰዎቹንም ፈልጎ ጠላቶች ናቸው ያላቸውን የካቢኔ አባላትንና ለመከራና ለስቃይ የዳረጉትን በሙሉ ከየቤታቸውና ከየመስሪያ ቤታቸው ለቃቅሞ ያዛቸው። ከዛ በኋላ ውሻ ሲሞትና ድመት ሲሞት ወይም ሲገደል የሚጣልበት ቆሻሻ ውሃ ውስጥ ሽንቶችና ሌሎችም ተዛማጅ ነገሮች የሚደፉበት ወስዶ ልብሳቸውን አውልቆ እርቃናቸውን ከተታቸው። ቆሞ የሚመለከታቸው ይዛል፣ ይተዛዘባቸውም ይዟል። ግፋቸውን በዛ እያጣጣመ ለነፃነት የጀመረውን ትግል እነሆ አሁንም ቀጥሏል። ይሄ የሚያሳየው እንግዲህ የውጭ ምንዛሪ መጠባበቂያ ቀደም ሲል የነበረው ወደ 6.9 ሚሊዮን ዶላር ጠፍቶ ዛሬ ከ1 ሚሊዮን ያነሰ በመሆኑና ህዝቡ በተለያዩ ችግሮች በዋጋ ግሽበት ስለሚሰቃይ ይህንን አመፃ አቀናብሯል። ይህ የሚያሳየው እንግዲህ ምን ያህል ሀያል ህዝብ የሚጨቁነውን አንጠርጥሮ የሚና ፓርላማውን በዚህ ጉዳይ እንዲሰበሰብ ካቢኔዎችም ሌላ ለውጥ እንዲያደርጉ የሚጋብዝ ህዝባዊ ንቅናቄ መስርቶ የራሱን የበላይነት ያረጋግጣል ሲል መምህር ዘመድኩን በቀለ ከራይን ወንዝ ማዶ ሀሳቡን ገልጾ ሲደመድም ምን ይላል መሰላችሁ? ሲደመድም ይህንን ህዝባዊ እምቢተኝነት ለኢትዮጵያ ተመኘሁ ይላል። አዎን፣ እኔም አፈወርቅ አግደው ይህንን ህዝባዊ እምቢተኝነት የኢትዮጵያ ህዝብ ለነፃነቱ ሲል ወደ ራሱ ጎትቶ በማስገባት እነኝህን ዘረኛና ተረኛ ጸረ አማራ የሆኑ ወገኖችን አማሮችን መጨፍጨፋቸው ሳይጠፋ ደግሞ መጨፍጨፋቸው ተክዶ ለዓለም አቀፍ ወንጀለኞች ፍርድ ቤት መቅረብ የሚያስችለው ጉዳይ እንዲበላሽ በማድረግ የሚሰሩት ሴራ እጅግ ነውርና አደገኛ መሆኑን እኔም ስለ ሌሎችም ሰዎች አሁን እንቅስቃሴውን ስለጀመሩ በኢትዮጵያ የሚገኙ የሰብአዊ መብት ተከራካሪዎች፣ የሲቪክ ድርጅቶች፣ የባለሙያ ማህበራትና የአገር ጉዳይ ያገባኛል ዘረኝነት ወደ መቀመቅ የሚሉ ማናቸውም ሀገር ወዳድ ወገኖች በጋራ ቆመው ለነጻነትና ለፍትህ በመታገል ይህንን ዘረኛና ተረኛውን አገዛዝ አሽቀንጥሮ ኦሮሞን ከአማራ፣ ትግሬ፣ ሌላውንም በጎሳና በጎጥ እያጨማለቀ የደም መንቦጫረቂያ የሚያደርገውን የአብይን አገዛዝ አስቀንጥሮ ለመጣል የሚቻለውን ሁሉ ህዝባዊ እምቢተኝነት ማድረግ አለበት በሚል የጻፈውን ጽሁፍ በህሊናዬ ውስጥ በይዘቱ ደረጃ አጠንጥኜ እነሆ ይደርሳችሁ ዘንድ አድርጌያለሁ። በያላችሁበት ቦታ ዘረኞችና ተረኛ ዘረኛ አገዛዝ አባላት የሞተውና የተጨፈጨፈው አማራ መሆኑን፣ ጨፍጫፊዎቹ በጊዜ በወቅትና በቦታ እንዲለዩ፣ የተጨፈጨፉበት ምክንያት በዘር ጥላቻ መሆኑ እንዲረጋገጥ፣ ወንጀሉን በማካሄድ ደረጃ የመንግስትም ቅንብር እንዳለበት የቶሌ ቀበሌና ሌሎችም አሁንም በምዕራብ ወለጋ የሚካሄዱት ማስረጃ መሆናቸው፣ በአንድ ቀን ተኩል ከ3500 በላይ ሰዎች ሲታረዱና ሲገደሉ መታወቃቸው፣ ይሄ በአማራ ላይ ያነጣጠረው በማንነቱ የታወጀበት የዘር ማጥፋት ወንጀልና አዋጅ በተግባር ሲፈጸም ደግሞ ዜጎች ሞቱ ተብሎ የሚደረገው መደባበቅ እንዲጋለጥ ህዝቡ ሆ ብሎ የመነሳትና የዓለም መንግስታት የጸጥታው ምክር ቤት በሚሰይመው ልዩ የአጣሪ ኮሚሽን በአገሪቱ ውስጥ የሚገኘው ጉዳይ ተጣርቶ ያለ አንዳች ምክንያት እርቃናቸውን ወይም እንቡዳቸውን ዘረኞች እንዲጋለጡ በማድረጉ ሂደት እውነቱ ፍቱ ብሎ እንዲመጣ እያንዳንዱ ዜጋ አማራ ብቻ አይደለም ኢትዮጵያዊ መሆኑ ለፍትህ መቆሙ በቂ ስለሆነ ከአማራ ጎን መቆሙ አስፈላጊ ስለሚሆን የአመፃውን ሁኔታ እንደሚያሳየውን አንድ ጊዜ ማመላከቻውን ቁጥር 1 ላይ ህዝባዊ እምቢተኝነት በስሪላንካ ያለውን ታሳይና ቀጣዩን መድረክ ለአስፋው እሰጣለሁ።
There we go. No way we can stop it, man. That's it. That's Sri Lanka. Come on, Sri Lanka. There we go. End of the story. End of the bloody story. Bloody hell. Woohoo! Victory! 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 Here we go. No way we can stop it, man. That's it. That's Sri Lanka. Come on, Sri Lanka. There we go. End of the story. End of the bloody story.
ለመብት መታገል ለአመፃ መንቀሳቀስ እንዲህ ያስከብራል።
የሚገርም ነው።
ፕሬዝደንቱ ተደብቆ አሁን መግቢያ መውጫው የት እንዳለ በማይታወቅ ሁኔታ የሰው ዕቃ እንደሰረቀ ከዛ ትልቅ የክብርና የፕሬዝደንትነት ማማ ተሰውሮ አይጥ ጉድጓድ የገባ ይመስላል። ባለስልጣናቶቹ ሴቶች ሁሉ ሳይቀሩ ግልገል ሱሪያቸው ሁሉ ወርቆ ጥንብ በሚሸትበት ቦታ በወንዝ ውስጥ እየተነከሩ የተጎሳቆለው ህዝብ የራሱን ቁጣ እያሳየ ነው። ይህ ወደ ኢትዮጵያ ይገባ ዘንድ እውነት ነው። እኔም ይሄ ነገር ወደ ኢትዮጵያ እንዲሸጋገር እንደ መምህር ዘመድኩን በቀለ ከራይን ወንዝ ማዶ ተመኘው። አስፋው ቀጥል።
በእውነት ድንቅ ነገር ነው። እንግዲህ ኢትዮጵያውያን እድለኞች ነን። እኛ ሳንፈጽመው ሌሎች ሀገሮች ምን ማድረግ እንዳለብን እያሳየኑ ነው። ነገር ግን ትልቅ አደጋ፣ ሁሉ ነገር የራሱ የሆነ መስዋዕትነት አለውና አብይ አህመድ ስልጣን ላይ ወንበር ላይ ፊጢጥ ብለህ ቁጭ ብለህ ማንም አይመጣብኝም፣ መከላከያ አለኝ፣ ታንክ አለኝ ምናምን የምትለው ነግረንሃል። አንተ የመጣህበትን መንገድ የማታውቅ ሰውዬ መድረሻህን አታውቀውም። ሞትህ ምን ሊሆን እንደሚችል 10 ጊዜ ነግረንሃል። ቱቦ ስር እንደ ጋዳፊ ልትነሳ ትችላለህ ሲባል ወሬ አይደለም፣ ድንፋታ አይደለም። አንተ ጉንዳን ነህ ብያለሁ። ጉንዳን በራስህ ነው የተነገረው። አቅም የሌለው አቅም የለህም። አንተና ህዝብ አትመጣጠኑ። ይሄን አየው ስሪላንካ ቤተ መንግስቱን እንደ ጉንዳን እንደ ማዕበል እንደ ጎርፍ ይሄ የባሰው ህዝብ የራበው ህዝብ እንደ ኢትዮጵያ የተራበ ስሪላንካዎች ይሻላሉ እኮ ከኛ። በዓለም ላይ አንደኛ በኑሮ ውድነት እየተሰቃየ መከራውን እያየ ያለ የኢትዮጵያ ህዝብና የአዲስ አበባ ህዝብ ነው ዛሬ ከስሪላንካም በላይ። ይሄ ህዝብ ይበላሃል ያጥለቀልቅሃል ስንልህ ቃላት ይመስላል የምንናገረው። እኛ ግን የተናገርነው ቃላት በአይን በሌሎች ሀገሮች ልክ ይኸው እንደዚህ እየሆነ ታየዋል። ነገ አንተ ጋር የማይመጣበት ምንም ምክንያት አለ? በእግዚአብሔር ስለምንህ፣ በወንድምነት ስለምንህ፣ በማክበር ስለምንህ፣ በመቻቻል ፖለቲካ ስለምንህ አንዱንም ልትቀበል አልቻልክም። አገር መምራት አልቻልክም። ስለዚህ አቅም ከሌለ ካልቻልክ፣ አገር ማስተዳደር ካልቻልክ ዜጎች የሚሞቱበትና የሚገደሉበት ምክንያት የለም። ዛሬ እኮ በአንተ ስልጣን ቤቷ ቡና አፍልታ ጠጥታ በሰላም መዋል ጥያቄ ሊሆንባት ይገባል እንደ ኢትዮጵያዊ። እያንዳንዱ ኢትዮጵያዊ ከዚህ 4 ኪሎ ሜትር ከአዲስ አበባ ርቆ ለመሄድ 10 ኪሎ ሜትር ወይንም ደግሞ እንደው ሱሉልታ ደርሶ ለመምጣት የሚጨነቅ ሰው እኮ ነው ያለው በብሔሩ። እንዴ እንደዚህ ሲሆን አንተ ምን ነው መሪ ነኝ ብለህ በሀገር ላይ የምትቀመጠው? አይበቃም እንዴ? ለእናትህ ጥያቄ እኮ የ4 ዓመት ስልጣን ሁሉም እናቶቻችን በሙሉ ለልጆቻቸው መልካም ነገር ይመኛሉ። አዎ እንኳን ተመኙልን፣ የተመኙ ተሳካልን። ነገር ግን የእናትህ ህልም እንጂ የተሳካው ለኢትዮጵያ አልተሳካላትም። መሪ አልሆንክም።
የመሪነት ስብዕናም የመሪነት ክህሎት የመሪነት ምንነትም አልተገባም። አንተ ያወቀው ወንበር ላይ መቀመጥ ፊት ማለት ብቻ። ትላንትና በመለስ ዜናዊ ትቀና ነበር። ዛሬ ከሰው በላይ ስለ ችግኝ ሰው እየሞተ ሰው እየተነቀለ ሰው እየሞተ ስለ ችግኝ ተክለህ ችግኙ ለሬሳው ጥላ ይሁን ትላለህ። ከሰው ከሞተ በኋላ አፈር ከሆነ አፈር ነበርክና ወደ አፈር ትመለሳለህ። ስለምኑ ነው የምታስበው? ሰው እኮ ሰው የሚባለው በህይወት ሲኖር ብቻ ነው። ከሞተ በኋላ ሰው አይደለም፣ አስከሬን ነው። አንተም ብለሃል ኢትዮጵያ ትሆናለህ ብለህ ትላንት የተናገርከው መልሰህ እየረሳሁ ነው። ስለዚህ ስለ ችግኝ የኢትዮጵያ ህዝብ የአማራ ህዝብ አሁን በቀደም እኛ ችግኙን ንቀል ብለን ነበር፣ አትትከሉ ብለን። አዎ እንደውም አትትከሉ ብቻ ሳይሆን በቀጣይ ችግኙን ንቀሉ የሚል ዘመቻ ነው የምናካሄደው። ለምን? ከአንተ ችግኝ በላይ የሰው ልጅ ዋጋ አለው ብለን ስለምናስብ። አንተ ለሰው ልጅ ዋጋ ሳትሰጥ ሰው እየገደልክ ሰው እየሞተ ችግኝ ትከሉ ትላለህ። እኛ ግን ችግኝ ነገ ይተከላል። ከአንተ ችግኝ በላይ ህዝቡ ሞራልና ፍላጎት ካለው ሙሉ ኢትዮጵያን አረንጓዴ ሊያለብሳት ይችላል። አንተ አሁን የአረንጓዴ ፍላጎት ኖሮ ነው፣ የደን ኢትዮጵያ ፍላጎት ኖሮ ነው? ያ አይደለም። ገና ረክተህ አልበቃህም። ይሄ የስልጣን ጥማት recognition ገና በዓለም አቀፍ ስለ environment በ Guinness Book Record ብዙ ችግኞች ተተከልኩ አስተከልኩኝ፣ Green Revolution ቅብርጥሴ አረንጓዴ አሻራ በቀይ አሻራ ተቀይሮልሃል። በቃ ዋጋ የለህም። ቀይ አሻራ መጥቶብሃል። ስለዚህ አንተ ህልምህ ያንን ትናንት የፈቀጥቅጦ የሰራህን ተላላኪ እንድትሆን አድርጎ የሰራህን መለስ ዜናዊ መምሰል ነው። መለስ ዜናዊ አፍሪካ ላይ ነግሶ ነበር። በመለስ ዜናዊ የስልጣን ዘመን ትልቁ የእርካብ ደረጃ ኮፐንሃገን በ environmental ጉዳይ ላይ ተደራዳሪ ሆኖ የአፍሪካ ድምፅ ሆኖ ሊሄድ ያሰበበት ጊዜ ላይ እንደ ንጉስ የአፍሪካ ጨፋሪዎች፣ የአፍሪካ ሙዚቀኞች እንዴት ነበር የተደገሰለት? ያ status ሁሌ ጭንቅላት ውስጥ አለ ማለት ነው አንተ ውስጥ እንደ በሽታ። ዛሬ ችግኝ ችግኝ የምትለው ያንን መለስ ዜናዊ የሆነው ቦታ ላይ ተቀምጠሃል። ከዚህ በኋላ ደግሞ በአፍሪካ ላይ ነግሰህ የአፍሪካው የ Green Revolution አንበሳ ወይም ተብለህ ሌላ ተጨማሪ ኖቤል ምናምን በኢትዮጵያ ህዝብ ደም በአማራ ህዝብ ደም ይሄንን ለማምጣት ነው እንጂ አንተ ለሰው ሳትቆረቆር ስለ ችግኝ የምትቆረቆር ጤነኛ ሰው ነህ? ይሄ ነው ህልምህ። አሁንም የ ego የ esteem ፍላጎትህ ማብቂያ አጥቷል። አንተ ግን በአፍሪካ የረከስክ ሰው እንጂ በፍጹም የምትከበር ሰው ልትሆን የምችልበት ነገር የለም። ኦሮሞ በአፍሪካ ትልቁ ህዝብ ነውና በአፍሪካ ላይ ተጽዕኖ መኖር አለብን፣ እንደ አፍሪካ ሚና መጫወት አለብን ብለህ ስታወራ ነበር። ነገር ግን ከኦሮሞ ህዝብ በላይ የሚበልጥ 78 ሚሊዮን ብሔር አንድ ወጥ የሆነ ብሔር እንዳለ አሳየን እንኳን። ስለዚህ እንደዚህ ነው ውሸትህ የሚከሽፍብህ። ህልምህ የምትሰራው ስራ በሙሉ ለስልጣንና ለስልጣን ብቻ ነው። ስለ ሀገር እድገትም አይደለም፣ ስለ ዜጎችም ስለ ብልጽግናም አይደለም። ብልጽግና የሚለው ውሸት ነው። ብልጽግና ያንተ ሞት ነው። ብልጽግናው ቀርቶብን ሰው በድህነታችን እንኑር፣ ቆሏችንን በልተን እኮ ነው ያለው። ቆሎውን በልቶ ቡናውን ጠጥቶ እንዳይኖር እኮ እያደረግከው ነው። ኦነግ ሸኔም በለው ማናቸውንም የፖለቲካ ንግግሮችና ድርድሮች በሙሉ እኮ በሰላማዊነት ሊነጋገሩና ሊፈቱ የሚችሉ ነገሮች ናቸው። ከ TPLF ጋር የገባህበት ጦርነት አሁን የምታደርገው ጦርነትም ከዚህ በኋላ ጦርነት አለ። ምን ለምን ጦርነቱ የሚኖረው? ለውጥ ስለማትቀበሉ እናንተም ሆናችሁ TPLF ስርዓታችሁ ሲሞት ሲያከትምለት የማትረዱ ሰዎች በመሆናችሁ dynamism ን የማታውቁ በመሆናችሁ ትናንትና የነበረው አስፋው በ17 ዓመት ልክ እንዳንተው እግራችሁ ሲገባ ነው እናንተ መቃወም የጀመርኩት። መድኃኒዓለም አዲስ አበባ ትምህርት ቤት የዘር ፖለቲካ ያጫርሰናል ብዬ በዛ አቋሜ ዛሬ እኔ ትናንትና አስፋውና የዛሬ አስፋው አንድ ነኝ እንዴ? ተለውጫለሁ። ጎልማሳ ነኝ አሁን። እናንተ ሁልጊዜም ህፃን ሆናችሁ ነው የምታዩት። አስተሳሰባችሁ የማይሞት የማያድግ ይመስላችሁ። አስተሳሰባችሁ የፖለቲካ አስተሳሰባችሁ አሁን TPLF እዛ ሶስት እየሆነ ይቧደናል፣ እንደገና ይፋጫል። ይሄ ነገር አይሆንም፣ ትግራይ ሀገር ትሆን ትችላለች። አትችልም። ትግራይን ሀገር ላድርጋት ብትል እንደገና መከራ ነው የምትበላው። ከአማራ ጋር ጦርነት ነው፣ ከአፋር ጋር ጦርነት ነው፣ ከኤርትራ ጋር ጦርነት ነው። ቀጣይ የትግራይ ህይወት በጦርነቱ ውስጥ የሚያልቅ ማህበረሰብን የመፍጠር ሂደት ውስጥ ነው ያላችሁት። ይህንን እመን TPLF። ስርዓታችሁ አከተመ፣ በቃ አረጀ፣ እንደራሳችሁ በቃው ብላችሁ ነገሮችን ተወት አድርጋችሁ ለህዝብና ለሀገር ሽግግር የሚመጣበትና ህዝቡ እውነተኛ ዲሞክራሲውን የሚያመጣበት የዲሞክራሲ ምንጭ ስልጣን ከኢትዮጵያ ህዝብ እንዲወጣ መፍቀድ ነው። መፍትሄው ይሄ ብቻ ነው። አብይ አህመድ እጅ ታስሮ ሄግ ከመቅረብህ ያለ አማራጭ ለሽግግር ለምክክር ኮሚሽኑ ስልጣንን በጊዜ ብለናል። እድለኛ ነህ። የሽግግር መንግስት አንተ ማስፈን ከቻልክ አብይ አህመድ እድለኛ ነህ እልሃለሁ። የስሪላንካው አብዮት ኢትዮጵያ ይመጣል ይመጣል በአጭር ጊዜ ውስጥ። ሌላው የአዲስ አበባ ህዝብ በቂ ነው። ከኦሮሚያ ከአማራ የሚመጣ ህዝብ አያስፈልግም። የአዲስ አበባ ህዝብ አንድ ግልብጥ ብሎ እንደ 97ቱ ሄዶ መስቀል አደባባይ እንደሞላው አንድ ጊዜ ወታደርን እንዲህ በነፍስ ወከፍ እያንዳንዱ አንጠልጥሎ ያወጣዋል። ይሄ ወታደሩን ከፈለገ ህዝቡ የሞተ ይሞታል እንጂ ያ እንዳይሆን ኃላፊነቱ ውሰድ ነው ያለው። ያ እንዳይሆን ኃላፊነቱ ውሰድ ነው እንጂ አንተ እንዳልከው መሳሪያ ታንክ ምናምን ወታደር Republican Guard አለኝ ይመክት ምናምን ማዕበል ጎርፍ ነው፣ ህዝብ ጎርፍ ነው። አንተ ጉንዳን ነህ፣ አቅም የለህም። ይሄ ነው ያየው የምናሳይ ነገር። የስሪላንካውን እባክህ ደግሞ አሳይልኝ በበረከት እስኪ አምጣው ማዕበሉን ጎርፉን። ኢትዮጵያ ጋር ይብሳል፣ ኢትዮጵያ ውስጥ ይብሳል። ይሄ በታምቆ ታምቆ መከራውን አይቶ ርቦት ተጠምቶ በደል የደረሰበት ማህበረሰብ በተለይ እናንተ ይዛችሁት በመጣችሁት የዘር ፖለቲካ የተቀጠቀጠው ህዝብ ሲገነፍልለትና ነፃነቱን ሲያገኝ ምን እንደሚያደርግ አታውቀውም። ምን አይነት ነገር ይሄ ወጣት እንደሚያመጣ አታውቀውም። አይምሰልህ፣ ተናግረናል። ይሄ ኢትዮጵያ ውስጥ ይሆናል። ከዚህ ከመሆኑ በፊት ግን ብለንሃል፣ በእግዚአብሔር ለምነናል፣ በባለሙያዎች ለምነናል፣ አልሰማም ብለሃል። ባለሙያዎችም አዋቂዎችም ሲነግሩ አልሰማም ብለሃል። እባክህ በረከት ይሄን ነገር ደግሞ አምጣልኝ። ይሄንን ለአብይ አህመድና ለአብይ አህመድ ነው የምጋብዘው። ቁጭ ብለህ ይኸው አንተ ስልጣን ላይ ያለህ ይሰማሃል። ምን አይነት ስሜት ውስጥ እንዳለ እናውቃለን። አንተ ጋር ወንበር ላይ እንዳለን ሆነን ነው የምናስበው እኛ ልክ ወንበር ላይ እንዳለን ይሄ ማዕበል ቢመጣብኝ ምንድነው እስከዚህ ምንድነው የምጠብቀው? እንደዛ ነው መታሰብ ያለበት። Sympathetically በሌላው ጫማ ውስጥ ሆነ ካላየኸው በስተቀረ አንተ ጋር የማይመጣበት ያንተ ይብሳል፣ የኢትዮጵያ ይብሳል ከስሪላንካ። አንድ ጊዜ ድገመው፣ ታምር ነው። ድምፁ የለም።
እስከሚመጣ ድረስ
Here we go! No way we can stop it, man! That's it! That's Sri Lanka! Come on, Sri Lanka! There we go! End of the story! End of the bloody story! Bloody hell! Woohoo! Victory! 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 Here we go! No way we can stop it, man! That's it! That's Sri Lanka! Come on, Sri Lanka! There we go! End of the story! End of the bloody story! Bloody hell! Woohoo!
ተመልከት። Thank you በረከት። አብይ አህመድ እልሃለሁ፣ አብይ አህመድ እልሃለሁ፣ የኢትዮጵያ ይብሳል። ስሪላንካ እንደ ኢትዮጵያ በዘር ፖለቲካ ተከፋፍሎ እንዳንተ አይነት አይደለም። በተወሰነ መልኩ የህግ ስርዓታቸውንም ብዙ information ባይኖረኝም እንደኛ እንደ ኢትዮጵያ በዘር ፖለቲካ በግፍ ተከፍሎ ግማሹ ተበድሎ ግማሹ በይ ግማሹ ተመልካች የሆነባት ሀገርም አይደለችም። በሀገሪቱ የአመራር ችግር፣ በኢኮኖሚ ችግር፣ በውጭ ምንዛሪ ችግር ዛሬ ስሪላንካ እና አሜሪካ ፊት ለፊት እንዳንተ ማዕቀብ የጣሉባት ሀገር አይደለችም። ተመልከት፣ አንተ ላይ የሚደርሰው መከራ፣ አንተ ላይ የሚመጣው የአውሮፓ ህብረቱ፣ የተባበሩት መንግስታት ማን ያላወረደብህ አለ መከራ። የኢትዮጵያ ይብሳል የምንለው ለዚህ ነው። ስለዚህ አሁንም ምሰማ ጆሮ ካለ ጆሮ ስማ፣ ለራስህ ጨው ለራስህ ስትል ጣፍጥ፣ ያለዛ ድንጋይ ብለው ይጥሉሃል ነው። አብይ አህመድ የመጨረሻ እድል ያ ነው። ከዛ ውጪ ስለ 4 ዓመት ስለ ዲሞክራሲ ስለ ብሔራዊ እርቅ consensus የምትለው ነገር በሙሉ ከንቱ ነው። ይኸው አመት ሊሆናቸው ነው። አሁን ያቋቋምኳቸው ኮሚቴዎች መስራት አይችሉም። ማንንም አያስታርቁም። ወርክሾፕ ነው የሚሆነው። የኢትዮጵያ ፖለቲካ national consensus ብሔራዊ እርቅ የሚባለው ነበርንበት ስለፈልፈው የነበረው የመንግስት ስልጣን የሚያዝበትን ጉዳይ ላይ ድርድር ብቻ ነው። እሱ ነው ስልጣን እንዴት የህዝብ ሆኖ ከህዝብ ይመነጫል የሚል ነው ለኢትዮጵያ ህዝብ የብሔራዊ እርቅ ጥያቄ። ከዛ ውጪ የባንዲራ ጥያቄ የለብንም። እናንተ ጥቂት ጥቂት ጽንፈኛ ኦሮሞ የመሳሰላችሁት ዛሬ ከሌላ የማይታወቅ ባንዲራ ከየትም ለቃቅማችሁ ታመጡና ይሄ ነው ባንዲራ እያልክ አዲስ አበባ ላይ ልታውለበልብ ትፈልጋለህ። ያ መልሶ ስሜቱ ውስጥ ከቶ ህዝቡን አንድ ቀን አጥለቀልቅልሃል። አይቀርም አይቀርም። ይሄ ሁሉ ልክ ይሄ ሁሉ በደል በህዝቡ ላይ የምትጭናቸው ነገሮች በሙሉ ጊዜያቸውን ጠብቀው እንደ ጀበና ቡና ተክ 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 ብሎ የሚፈነዳበት ጊዜ ሩቅ አይሆንም፣ እነግርሃለሁ፣ ሩቅ አይሆንም። ስለዚህ ከዛ በፊት መፍትሄውን ውሰድ ነው የምለው። አመሰግናለሁ ወንድሜ።
በጣም አመሰግናለሁ። በእውነቱ ብዙ ጊዜ ውድ ወገኖች አሁንም የምናደርጋቸው በጣም ስር የሰደዱ ውይይቶች ስለሆኑ ወገኖቻችን ይህን ሰምተውና አድምጠው ሲያበቁ የበኩላቸውን እንቅስቃሴ ማድረግ እንዲችሉ የእናንተ like፣ subscribe እና share ማድረግ ትልቅ ቦታ ስላለው ይህን እንዳትዘነጉ አሁንም በአክብሮት እንጠይቃለን። ወደ ጉዳያችን እንግባ። በእውነት ይህ በኦሮሞማዊነት መንፈስ ኢትዮጵያን በጠቅላላ ሰልቅጦ በኦነጋዊ አስተሳሰብ አበላሽቶ ዘርን ከዘር ጋር የማዋጋቱና የማጠፋፋቱ የአብይ አህመድና አብዲሳ እንዲሁም ደግሞ በተለያዩ ቦታዎች ኦነጋውያኑ አገዛዝ እቃ ሆነው ተሰርተው በተለያዩ ቦታዎች የተቀመጡና የክልል መሪዎች ነን የሚሉ ሰዎች የተሸከሙት ጉድ ቢያራግፉትም የሚያልቅ አይሆንም። የሚያራግፈው ግን ስልጣን ያለው የኢትዮጵያ ሕዝብ ብቻ ነው። አሁን በተለይ ደግሞ የኦሮሞ ግዛት በሚል በኦሮሞማዊነት መንፈስ ልብ አድርጉ፣ ለክቡሩ የኦሮሞ ታላቅ ከበሬታ አለን። ነገር ግን በኦሮሞ ስም ዘረኝነት ሲነግስ ፈጽሞ አንቀበልም። ትናንትና ህወሓትን ያወገዝነው ትግሬ ስለሆነ ሳይሆን ከትግሬ የወጣ ዘረኛ በመሆኑ። ትናንትና ህወሓትን ዘረኛ ያሉ ሰዎች ደግሞ ዛሬ ላለው ከኦሮሞ ውስጥ ለወጣው የኦህዴድ ብልጽግና ዘረኛ አሽከር ሎሌ ሲሆን እጅግ እናፍርባቸዋለን። ይሄ ህገ መንግስት ሳይቀደድና ቆሻሻ ቅርጫት ውስጥ ሳይጣል በምንም አይነት እኛ ከዚህ መንግስት ጋር አብረን አንሰራም፣ የመብቱ ባለቤት መሆን የሚገባው የኢትዮጵያ ህዝብ ነው ስሉ የነበሩ ሰዎች ከአፋቸው ጥቅም ስለሌለው መሬት የጣሉትን ነገር እንደው ለመጥራት ስለ ያው እንደው ነውር ነው፣ በአስተዳደግም አይፈቀድልኝም። መልሶ ያንን ደግሞ በምላሳቸው የመውሰድ ያህል ሆነው እዛ የሚያገለግሉ ሰዎች አሁን ለዚህ ለዘረኛው ፋሽስታዊ አገዛዝ አገልጋይ መሆናቸው እንዳይታወቅም እነ በለጠ ሞላም ቢሆኑ በኦሮሚያ ክልል ለምን እኛ የዘር ጭፍጨፋ ተካሄደ ለማለት እንግዲህ ያስቸግራል፣ የሞቱ ኦሮሞዎችም አሉ በማለት ነገሮችን ሲያድበሰብሱ ይስተዋላል። አብንን አፈር እንዲግጥ ለማድረግ በክደት መንፈስ የበከለው በለጠ ሞላ፣ አንዳንዶቹ ቀለጠም ይሉታል። እና እንደዚህ አይነት ሰዎች የሚያመጡት የዘር ጭፍጨፋው በማን ተፈጸመ፣ ማን ላይ ተፈጸመ፣ መቼ ተከወነ፣ ስንት ሰው ሞተ፣ አገዳደሉስ እንዴት ነው፣ በምን ተለዩ የሚሉ ጥያቄዎች በዓለም አቀፍ ደረጃ በገለልተኛ አካላት ተጣርቶ እነሱን በሙሉ የሚያጋልጥ ሌሎችም ኦሮሞዎች ሞቱ፣ ሌሎች ሞቱ የሚል ስያሜ ሊሰጡ ይፈልጋል። የዘር ጭፍጨፋን በተመለከተ ደግሞ የሚያመላክቱት በተለይ ወደ ብቻ ነው። የአብይ አገዛዝ በደቡቡ ኢትዮጵያ፣ በቤኒሻንጉል ጉሙዝ፣ በኦሮሚያው አካባቢ ያካሄደውንና ያስፈጸመው ነገር እንዲደበቅ ይፈልጋል። ጭፍጨፋ አማራው ተጨፈጨፈ የሚባለው በማን አካባቢ ብቻ ሳምሪ በሚባለው ቦታ ላይ ብቻ የተጨፈጨፉ ስለሆነ በእርግጥ እሷ ብቻ ማመላከቻ ትሆንና ሌላው ግን አማራ እንዳልሆነ እየተጨፈጨፈ አማራ ሲሞት ይከለከልና ዜጋ የሚሆንበትን ስርዓት እያሳየ መጥቷል። ሌላው ይህንን አፍረጥርጦ አውጥቶ ለህግ አቅርቦ በዳዮችንና አስገዳዮችን ከገዳዮቹ ጭምር ለፍትህ አቅርቦ የእጃቸውን እንዲያገኙ የማስደረጉ ስራ የኢትዮጵያውያን ድርሻ መሆኑን ቀድመንም በተከታታይ ስለተናገርን መደጋገሙ አይጠቅምም። አንድ ነገር ለማለት እፈልጋለሁ ውድ ወገኖች፣ አባዱላ ገመዳ የኛ የኦሮሞ ወሰን እስከ ኬንያ ጠረፍ ነው የሚል ቋንቋ አሁን ተጀምሯል። እስከ መቀሌም እኮ ተከጅሏል። አማራውም ተውጧል። ደቡቡም እንደዛው እየሆነ ነው። እንደው ለምሳሌ ያህል ጋሞ፣ ጎፋ፣ ገለብና መርባኮ፣ ጋርዱላ የመሳሰሉ በሙሉ እንደ ዞንና አሁንም ራሳቸውን ችሎ የክልል መብት እንዲሰጣቸው የሚጠይቁት እንዲጨፈለቁ እየተደረገ እየሄደ ነው። የዚህ ዋናው mastermind ወይም ዋናው አቀናባሪ ከአብይ አህመድ እንደ አባቱ የሚቆጠር፣ ድሮ አብይ አህመድ ከረባቱን ነበር የሚያስተካክልለት። ለማን? ለአባዱላ ገመዳ። አባዱላ ይህንን በግዢ የወሰደውን ዲግሪ ማስተርስ ስንት ነው? አራት ነው ሶስት አለው አሉ። ኋላ አንዳንድ ሱቆች አካባቢ የአባዱላ የዲግሪ መሸጫ መደብር የሚል ተሰጥቶ ሁሉ ሰውየው ታስሯል ይበል ወይም ሱቁን እንዲዘጋ እንዲህ አይነት ነገር አይደለም። ነገር ግን አንድ ጊዜ እግዚአብሔር ያሳያችሁ የጥጋቡ ብዛት፣ በተለይ ደግሞ መለስ ከሞተ በኋላ መለስ እንግሊዝኛ ሲናገር ሰምቻለሁ እና ለምን አልናገርም በሚል የአልጀዚራ ቴሌቪዥን ለአባዱላ ያኔ የተወካዮች ምክር ቤት አፈ ጉባኤ ነበር። እንደው ያስታወስኩትን ነው፣ እንደው አሁን ስዕሉን ስላላዘጋጀሁ ነው እንጂ እንዳለ ባልልም ነገሮቹ ይገቡኛል። እና የአልጀዚራዋ ጋዜጠኛ ቃለ መጠይቅ ስታቀርብ ቀረበው። እሱም አይጉድ! ኢትዮጵያ እንዲህ የተዋረደችበት ዘመን የለም አለች ሴትዮዋ። Your Excellency, Speaker of the Parliament of the Ethiopian government, welcome to join our program. Especially my question seems the following. Regarding the construction of the Great Renaissance Dam, there exists a sort of contradiction between the Ethiopian government and that of the Egyptian government. What is the cause and how can you really create a sort of amicable situation regarding this contradiction? ብላ ትጠይቀዋለች። እና ይሄን እንግዲህ ያው በህዳሴ ግድብ ዙሪያ እንዲህ እንዲህ ኋላ አባዱላ ጌታዬ አይ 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 እንደው የሚያሳፍ one set Egypt and Ethiopia love no never die ነው ያለው። ሲያሳፍር እንደ ሲሰቀጥጥ ያችን የመሰለች ስንት ምሁራን በአግባቡ እንደ አማርኛውን በመጠኑም ቢሆን ይችልበታል። ካልሆነ ኦሮሞኛውንም ያውቅ አንድ የእንግሊዘኛ አዋቂ ሰው በቱርጁማን ይኸው አገር የምትዋረደው እንደነኝ አይነት የቁም ደነዞች ወጥተው የአገርን ክብርና ህልውና ሲነኩ ነው። እንደኛ አይነት ከርሳም ደደቦች። አዎ ኢትዮጵያ እኮ ግብፅን ልታገባ ሽማግሌ ኢትዮጵያ love እንዲህ አይነት ሰዎች ናቸው። ያሳዝናል። የተሰባሰቡት በሙሉ ቀጣፎች ናቸው፣ ሆደኞች፣ ዘረኞች። የእነሱን ሁኔታ እያየ ነው አብይ የገባው። ይሄንን ስለቆጨኝ እንጂ በኢትዮጵያ ሕዝብ ላይ ልመጻደቅ በእንግሊዝኛ ብዬ አይደለም። ለራሴ ስም የምጠየቅ ቀጠሮ የሚጠይቅ ሰው ነኝ። ለማንኛውም የሚያሳፍረው አብይ ራሱ እንዴት አድርጎ እንደሚዋሽና በአሳፋሪነት አሳፋሪ መሆኑን ራሱ እየተናገረ ስለማፈሩ ደግሞ እፍረትን እንዲያጣ ያደረገው ሰው ስለመሆኑ እስቲ ቁጥር 2 ላይ ያለውን እንደው ሰው ሰውን በሚገልበት አገር መኖርን የመሰለ አሳፋሪ ነገር የለም የተባለውን እንደ ወንድሜ በረከት ብታቀርብ ይሄ እጅግ የሚዘገንን ነው። በእፍረቱ የማፍር ባለጌ አይነት አስተሳሰብ ያለው በሰው ሰውነቱ አከብራለሁ፣ ግን ዝቅ የሚያደርግ ስራ እየሰራ የወደቀ ባህሪ ያለው ሰው መሆኑ ነው። እንደው ቁጥር 2
ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም።
ያው እግዚአብሔር ያሳያችሁ። ይበቃል። ይሄ ነው እንግዲህ ሰዎች አዎ እንደ አንደበትህ ትቀሳፍታለህ እንጂ ዝቅ አረገ ውሸትህ እንጂ ዘረኝነትህ አኮሰመነህ እንጂ ለኢትዮጵያ መሪ ሳትሆን ውርደት አከናነብክ እንጂ እንደው ባትወለድ ይሻላል እያሉ እናቶች ልጆቻቸው አንገታቸው በሰይፍ ሲሰየፍ፣ እናቶች ሆዳቸው ከማህፀናቸው ልጆቻቸው ተሸርክቶ ሲወጣ፣ አንገታቸው እየታረ አውሬና ለጅብ ሲሰጡ፣ በህይወት እያሉ ቤት ውስጥ ገብቶ እሳት ተለኩሶባቸው ሲቃጠሉ፣ ከሞቱ በኋላ ደግሞ ስጋቸው ሲበላ ደማቸው ሲጠጣ አብይ አህመድ አገዛዙ ያንተ ነው። ጥላቻውን የዘራ ሰውን ስታሳርድ፣ ግፍና በደልን በኢትዮጵያ ሕዝብ ላይ እንደ ዶፍ ዝናብ ስታዘንብ የሚሰቃየው የኢትዮጵያ ሕዝብ ባንተ ያበትና ይሄ ያበትን ነገር ስትናገር የምትናገረው ግፍ
እሺ ተቋረጠበት።
የሚያሳፍር ሁኔታ ያፈርክበት ስትናገር
Okay፣ እስኪ ስተካከል እኛ እንቀጥል እና ጥሩ ነገሮችን አንስቷል። በእውነቱ አፈወርቅና በተለይ እና አባዱላን የመሳሰሉትን ያነሳበት ሁኔታ በኢትዮጵያ ውስጥ ላለው ትምህርት፣ ስልጣን በቃ የረከሰበት ስርዓት እና አገር ብትኖር ኢትዮጵያ ነች። በቃ ሚኒስትር መሆን ኢትዮጵያ ውስጥ እንደ ቀልድ አንድ አድርባይ መሆን ብቻ ነው የሚጠበቅብህ፣ ሌላ እውቀት አያስፈልግህም። ይሄንን ከማን ይጀምራል? መለስ ዜናዊ ትናንትና እኔ ሚኒስትር ለማድረግ ለመሾም ዘበኛም ቢሆን አራተኛ ክፍል የጨረሰም ቢሆን ሚኒስትር አደርገዋለሁ ብሎ ከመጣበትና ከተናገረው ጊዜ ጀምረ ኢትዮጵያ ኢህአዴግ ኢትዮጵያን እንደ ኢትዮጵያነት መግዛት ከጀመረበት ወይም ከጫካ መጥተው እነ መለስ ዜናዊ ስልጣን ላይ ሲቀመጡና አገርን መምራት ሲጀምሩ የዛን ጊዜ በኢትዮጵያ ውስጥ ስልጣን፣ ትምህርት፣ ሙያ የሚባለው ነገር ረከሰ። በኢትዮጵያ ውስጥ ስልጣን ርካሽ ነው፣ ቦታ የለውም።
በቃ ስለዚህ አንተ ኢህአዴግ ውስጥ ከገባህ እና ወሬ የምታወራ ከሆነ የትም ቦታ ተጎትተህ መጥተህ ትቀመጣለህ። አብረናቸው እዛ ስንታገላቸው ምክር ቤት ውስጥ ከምንጮዋቸው ሰዎች ውስጥ ያው አጠገብ ድንገት ኃይለማርያም ደሳለኝ አብረነው ስንሰራ በነበረበት ሁኔታ ውስጥ ነው ሄዶ ጠቅላይ ሚኒስትር የሆነው። እና በኢህአዴግ ዘመን የረከሱ ነገሮች ትምህርት፣ ስልጣን የመሳሰሉ በራሳቸው ደግሞ ሊደርሱባቸው የማይችሉ ስለሆኑ ትምህርት የመሳሰሉ ነገሮችን ደግሞ ይገዟቸዋል። በዚህ በ mail የሚባለው ትምህርት ይሄ በርቀት በምናምን በቃ ነገር ግን ውስጣቸው ባዶ ነው። ሰርተፊኬት እንጂ ውስጣቸው የለም። ሙፈሪትን ውሰዳት፣ የማትሆነው ሚኒስትር የለም። የሁሉ ሚኒስትር ነች። የፈለገበት ቦታ ላይ ያስቀምጣታል። ብቻ አንድ ነገር እንድትወክል ስለምትፈልግ ነው እንጂ ሙፈሪት በመሰረታዊነት እታች ገበሬው ጋር DA ሆና ስትሰራ ላንፍሮ ይመስለኛል። እኔ ላንፍሮ ሰርቻለሁ። ጦራ የሚባል እዛ የስልጤዎች ሀገር ሰርቻለሁ። ስልጤዎች ጋር ያላገለገልኩበት ቦታ የለምና ጦራዎችን አውቃቸዋለሁ። ሚቶ እና እዛ DA ሆና ስትሰራ በአግባቡ አርሶ አደሩን አገልግላለች ወይ በሙያው በዛው ቀን። ነገር ግን መናገር ስለምችል ካድሬ እየሆነች ስለምትመጣ ከዛ ላይ ታነሳትና የሰላም ሚኒስትር፣ የሴቶችና ምናምን ሚኒስትር፣ የጽዳትና ከተማ ሚኒስትር፣ ማህበራዊ ሚኒስትር እንደፈለግ ታስቀምጣለህ። ኢትዮጵያ ውስጥ ስልጣን የረከሰበት ለዚህ ነው አገራችን እንደዚህ በማይረቡ ሰዎች እጅ ወድቃ ዜጎቿ ቡና ጠጥተው ቆሎ ቆርጥመው እንዳያድሩ መብት የተነፈጉት። ነገን ሀብትና ንብረት መኖር አይደለም የነገ ቀጣዩን ቀን ስለመኖራቸው ጥያቄ ውስጥ የሆነባቸው ማህበረሰቦች ዛሬ በወለጋና በኦሮሚያ ሞልተዋል። ነገ መቀጠላቸውን የማያውቁ ለኢትዮ 360 መረጃ የሚሰጡ የነበሩ ሰዎች ነገ ላታገኝ ትችያለሽ፣ ዛሬ ያለኝን መረጃ ነው የምሰጥሽ ብለው በእውነቱ ነገ ስትፈልጋቸው ሞተዋል የሚባሉ ሰዎች እንደሰማ ነው ማለት ነው። ይህንን የፈጠረው ጭንቅላት ለትምህርት፣ ለእውቀት፣ ለስልጣን ክብር የሌላቸው ኢህአዴግ ያዋረደው በመሆኑ ኢትዮጵያ ላይ መጥቶ ስልጣንን በደርግ ላይ የነበሩ ሰዎች በስልጣን ላይ የነበሩ ሚኒስትሮች አሁን እንኳን እስቲ interview አድርገው እነ ብርሃኑ ባየን ወይንም እነዚህ አሁን የደርግ ርዝራዥ ወይንም አሁን የቀሩትን እንኳን እስቲ interview ሲሰጡ ያቸው ጭንቅላታቸው ውስጥ ያለውን እውቀት አቅማቸው አገርን የሚመሩበት መጠን እነ ፋሲካ ሲደልል የሚሰጡትን interview ላይ ከጭንቅላታቸው የሚወጣ አቅማቸው እነ ፈሪትን ተናገር ብትላል እነ ሬድዋን በመናገር አንደኛ በማለብለብ ውስጣቸው ምንም የፈለግከውን ታደርገዋለህ። ሬድዋን መናገር ስለሚችል የፈለገበት ቦታ መከላከያ ሚኒስትር ልታደርገው ትችላለህ። ማስታወቂያ ሚኒስትር ማድረግ ትችላለህ። Communication ልታደርገው ትችላለህ። እውቀት አለ የለም። ዲፕሎማ ልታደርገው ትችላለህ። ማሽኖች ናቸው። ስለዚህ ኢትዮጵያ ውስጥ በኢህአዴግ ዘመን ነው ትምህርት እና ስልጣን የተዋረደው። ስልጣን የክብር ቦታ አይደለም፣ የውርደት ቦታ ነው የሆነው። የኃይለ ሥላሴ ጊዜ የነበሩ ከንቲባዎችን አይታቸው ከሆነ እነዛን የመሰሉ ጸሐፊ ትእዛዝ ማን ናቸው? አክሊለ ነው? እባክህ ንገረኝ።
አክሊሉ አክሊሉ
ጸሐፊ ትእዛዝ አክሊሉ የመሰሉ ድንቅ ታሪክ የሰሩ ሰው በታዬ ደንዳ አይነት ሰው ሲንጠለጠሉ ትሰማለህ። እውቀት አለኝ ብሎ እሳቸው
እነ ከተማ እነ ከተማ እነ ወልዴ
ይህ የኃይለ ሥላሴ ባለስልጣኖች አብይ አህመድ ነው አለቅላቂ የነበረ ተላላኪ የነበረ ሰውዬ በአንቀብላት ታስሮ ህልም ስላለው ብቻ መጥቶ እዛ ወንበር መሪ የሚባል ወንበር ላይ መጥቶ ተቀምጧል። አገርን ነው ያበሻቀጠ። ሰው ቡና ጠጥቶ እንዳያድር አደረገ።
አድርግልኝ፣ ይቅርታ አድርግልኝ።
ኢኮኖሚውን ገደለው። የዲፕሎማሲውን ግንኙነት ዲፕሎማሲ የለም።
ውይይት
ጓደኛውን የጅብ ጓደኛ እያወራኝ ነው።
ይቅርታ አድርግልኝ እንደው እልሃለሁ። አብይ ምንም አይነት በትምህርት ብቃት የሌለው እዛ በ screen ላይ ተጽፎ ነው የተሰጠው። ይሄ የሚያነበው ምንድን ነው ይሄ የሎሬት ምናምን Peace Prize የሚባለው ተጽፎ ነው ያነበበው። ጥያቄ እዛ አንዲት ጋዜጠኛ ጠይቀው እንደው ተንተባተበው እኮ መመለስ አልቻለም። እስቲ ለዓለም አቀፍ ሚዲያዎች የተማረ ሰው ከሆነ ሸሩን ማን አንድ ነገር አይናገርም፣ ያስቀምጣል ያስቀምጣል።
አዎ የለም ባዶ ባዶ ናቸው። ኢህአዴግ መሆን ራስን ተላላኪ ኢህአዴግ መሆን ራስን ተላላኪ ለማድረግ መዘጋጀት ብቻ ነው።
አዎ በሸር የበሰ አዎ እና ይህንን ተምሮ ዶክተር
እውቀት አያስፈልግም።
የሱ
ተላላኪ ለመሆን ራስህን ለማስገዛት ከመጣህ አንተ አዋቂ ነህ። በቃ ስልጣኑ ደግሞ በእጃቸው ላይ ነው። አብይ አህመድ እንደፈለገ እንደ እቁብ የእቁብና የእድር ዳኛ እንኳን ምን እውቀት አለው ተብሎ የማስተዳደር ብቃቱ judgment አሰጣጡ ታይቶ ነው። ይህ እነዚህ እኮ አንድን ሰው ወስዶ ሚኒስትር ሲያደርግ እኮ ደስ እንዳለው የመጣለትን ሰው ነው።
ባለፈው ተናግሬያለሁ። ቼክ ሰጥቻችኋለሁ። በዚህ ቼክ ላይ የምትሰሩትን ጻፉ አለ ሲሾማቸው። እኔ ግን የዛን ጊዜ የሚዘርፉትንና የሚሰርቁትን ነው የሚጽፉልህ። አንዳቸውም ስራ ለመስራት የሚያስችል አቅም ያላቸው አይደሉም። ኢህአዴግ ውስጥ እኔ መሪ የለም ብዬ አምን ነበር። መሪ የለም። አዎ መሪ አልወጣም። ይሄ ደግሞ ኦሮሞን ወክሎ መጣና አሰደበው ኦሮሞን መልሶ። ድሮም አሉባልቶች ነበሩ። እነዚህ ደግሞ በጣም በጣም በቃ ራሱ ተገበሩት፣ አይችልም የሚባል። ኦሮሞ ግን ምርጥ ምርጥ ጭንቅላት ያላቸው ግርማ ዋቄን ውሰደው ሂድ፣ አየር መንገድን በዓለም አቀፍ competent ድርጅት ያስደረገ አቅም ያላቸው እንዲህ አይነት እኛ ኦሮሞ ብለህ በደም አትሂድ ዝም ስላላችሁ ነው። አንዳንዶቹ አይችሉም ምናምን የማይችሉት እንደነዚህ አይነት እረኞች ናቸው። እንደ ሽመልስ አብዲሳ አይነት እረኞች ከብት እንኳን በአግባቡ ማገድ ያላገዱ። ከብት ማገድ አቅም ይጠይቃል። ገባ? ከብት በምታገድበት ሁኔታ ነው መጥተህ በዛ ስነ ልቦና ውስጥ ህዝብን ማገድ የጀመረችው። አዳነች አቤቤ እያት ምን እየሰራች እንዳለ። አቅም የላት፣ ስትራቴጂ እቅድ ማውጣት ፕላን መምራት አትችልም። Mic ብቻ ሲሰጣት መንበጥረቅ፣ መጮህ፣ ያ ነው ከንቲባ የሚያስደርጋት። ከዛ በኋላ መላላክ። አብይ አህመድ መጥቶ እግሩን ሲረግጥ አርማታ ውስጥ የእሱን ሐውልት አሻራ ብላ ማሰራት። ይሄ ነው እውቀት። አያችሁ፣ እውቀታችሁ ይሄ ነው። ከንቶች አገርን ሌሎች ስንት አልምተው ስንት ነገር ሰርተው አሳልፈው ሰጡ። እናንተ መጣችሁና ተጫወታችሁበት፣ መሳለቂያ ያደረጋችኋት ሀገሪቷን። ከዛም አልፎ መሳለቂያ አይደለም ሰው በልቶ ጠጥቶ እንዳይኖር አደረጋችሁ። ዲሞክራሲ አብይ አህመድ አንድ መጽሐፍ ጻፍ። በዛ መጽሐፍ መሰረት እሱን የተገበርከው እንደው የተሳካልህ ነገር አለ ብዬ ብል በቃ ሰው የሚፈልግ እነ ብርሃኑን ሁሉ ተጫወትክበት፣ እቀረከው። ያኔ ሹመት ስትሰጠው እኮ ሰድበኸዋል፣ ሙልጭ አድርገህ። ብርሃኑ ነጋ አዝናለሁ። ያንተን የመሰለ እውቀትና ጭንቅላት ያለው ሰው የኢኮኖሚስት እውቀት የለህም በሙያ አልሰራህም ብሎ እንደዛ ፓርላማ ማን ነው ሊሾምህ ሲያስብ ኢኮኖሚስት የሆነ ሰው ዩኒቨርሲቲ ኢኮኖሚስትን ማስተማር ማለት ከመስራት በላይ experience እውቀት ያስፈልጋል። አንተ እኮ ሰዎችን እየቀረጽክ ነው ኢኮኖሚስት እያደረግህ፣ አንተ ግን በኢኮኖሚክስ ስላልሰራ ማስተማር ነው ብሎ ሄዶ ትምህርት ሚኒስቴር እንዲህ አይደለ እንዲህ አለ። ከዚህ በላይ ሞት አለ ብርሃኑ ነጋ? ምንም የማያውቅ አብይ አህመድ ያልተማረ ደደብ መሆኑን የምታየው እነዚህ ፕሮፌሰሮችና ዶክተሮች የሚሉ መኪና እንኳን ለመግዛት የሚያስችል አቅም የሌላቸው ናቸው ይላል። በእውቀት በጭንቅላት አይደለም መኪና የምትገዛው፣ የመክፈል አቅም ካላት የአንተ ሀገር ዛሬ እኔ አንተ $400 ነው የሚከፈለኝ፣ በዚች እኔ እታች ድረስ መጥቼ ይሄን ሁሉ ችግር አልሸፍንም አልክ። እኔ ግን የአንተ አይነት ዶክተር ዛሬ ሳይኖረኝ $500 በሳምንት በ15 ቀን ውስጥ 1500 2000 2000 3000 $2000 አገኛለሁ። 2000 አባ $2000 አገኛለሁ በ15 ቀን ውስጥ። የመክፈል አቅም ነው የሚወሰነው፣ የመክፈል አቅም እንጂ አንተ አንድ ሰው ምሁር ስለሆነ መኪና መግዛት የማይችል ብሎ ምሁራንን ያበሻቀጠበትን አስተሳሰብ ዛሬ ምሁራኖቹ በሙሉ ይሄ ሰውዬ ልክ አይደለም፣ ይቅርታ ሊጠይቀን ይገባል ብለዋል። በእውነት ስለዚህ አብይ አህመድ የያዘው ዲግሪን እኔ ጥያቄ ውስጥ ሁሉ ያስገባብኝና ያልተማረ መሆኑ ምንም ባለው እውነት ነው። አንድ ሰው ከሰባተኛ ክፍል የሸፈተ ነው ተብሏል። እውነት ነው። እስቲ high school ዋካችሁ high school ከአብይ አህመድ ጋር አብሬ ጎኑ ቁጭ ብዬ ተምሬያለሁ የምትሉ 12ኛ ክፍል ካላችሁ እንደው በእናታችሁ ለህሊናዬ በጣም ሁሌ እየጠየቀኝ ነው። ይሄ ሰውዬ ከሰባተኛ ክፍል የሸፈተ ነው የሚባል ወሬ ስለሰማው አንድ ሰው ስለ በዛ payroll ይከፈለው ነበረ ኦህዴድ ምናምን ውስጥ ሆኖ የሚባል ነገር የትምህርት ደረጃ ሲባል ሰባተኛ ክፍል፣ ከዛ በኋላ እንዴት ተስፈንጥሮ መጥቶ ይሄንን የሚዘረፍ የሚገዛ ዶክተሬት እንዳገኘ የሚታወቅ ነገር የለም። I don't know። ስለዚህ እንደ high school የሚለውን እኔ አንድ ጓደኛው ቁጭ ብሎ የተማረ ሰው ባገኝ ለጥያቄ መልስ ይሆንልኛል። እና ያልተማረ መሆኑ ምንም እውቀት የሌለው መሆኑ ሚኒስትሮቹን ሲሾም በእንትን በትውልድ ስፍራ ብሎ ሲከፋፍል አንድ ሰው አንጨበር የሚወለድ የትም ይወለድ ምን አገባ፣ ሚኒስትር ለመሆን የሚያስፈልገውን እውቀት አለው ወይ ነው እንጂ የሚባለው ሰው እሱ እንደሱ እረኛ የሆነ ከበሻሻ የመጣ ሌላ በሻሻዎችን ይፈልጋል ሚኒስትር ለማድረግ። ለዚህ ነው በኢትዮጵያ ውስጥ ስልጣን ሚኒስትርነት እርክስ ያለ የወረደ ነገር። ኢህአዴግ ውስጥ መሪ የለም ብለው ለዚህ ነው። ኢህአዴግን የምጠየፈው ለዚህ ነው። መሪዎች የሉበትም፣ ተላላኪዎች፣ ሆዳሞች፣ ሙሰኞች አይነት ብቻ ስብስብ ነው። ለዚህ ነው ከማዕከላችሁ መሪ ሆኖ ሊወጣ ዛሬ አብይ አህመድ ፓርላማ እኮ ሆኖ መሪ አለመሆኑን እያንዳንዳቸው ውስጣቸው ያውቃል። አብረውት የተሰለፉት እነ ሬድዋን ሁሴን፣ ሌሎች እነዚህ ካድሬዎች በሙሉ እያንዳንዱ ተላላኪ በስንት ዲግሪ የሚላላክና የሚያጎነብስ እንደነበረ ለመለስ ዜናዊ ስለሚያውቅ እንደ መሪ በልባቸው አይቀበሉትም። እነ ደመቀ መኮንን አይቀበሉትም። ደመቀም ተላላኪ ነው፣ የተላላኪ ተላላኪ ነው። ስለዚህ ከነዚህ ውስጥ ኢትዮጵያ ህዝብ ሆይ መሪ አገርን የሚመራ ሰው አታገኝም። ሲመጡ ደመቀ መኮንን ባህር ዳር መጥቶ ሊጨበጨበለት አይገባም። ሰብስቦ ንግግር ሲያደርግ ዞር በል በለው። ከዚህ በኋላ ቀጣይ ብአዴን እንዴት እንደሚወድቅና ስሪላንካ እንደሚመጣ እናሳያችኋለን። የኢትዮጵያ ህዝብ ግን እንላለን መሪህን እወቅ፣ የአብዮት መሪህን እወቅ። አብዮት መሪ ከሌለችው አቅጣጫ የሚሰጥ ከሌለው ማዕበል ይዞ ሁሉ ነገር ነው የሚጠፋው። ስለዚህ የህዝባዊ ትግል በድርጅት በአስተሳሰብ በዝግጅት የሚመራ መሆን አለበት። ያለዛ እና አብይ የአብዮቱን ጠልፈው ነው የወሰዱበት። እውነቱን ነው ጃልማሮ። እኛ ትናንትና የታገልንለትና ድንጋይ የወረወርንበት የቄሮ አብዮት ነው ተጠልፎብን። ከዛ ውስጥ እኮ የወጡ ልጆች የዛሬ 4 ዓመት የወጡ ልጆች ናቸው ዛሬ ጠመንጃ ይዘው ጫካ የገቡትም ከኛ ጋር ያሉት ሰራዊት ብሏል። አዎ፣ ነገር ግን ጃልማሮ ላለው ትናንትና ቄሮ ሆኖ አብዮትን ህወሓትን የሸኘው ቄሮን አሁንም እንፈልገዋለሁ ለአብዮት በኦሮሚያ ውስጥ የአማራ ደሜ ደሜ ነው የሚል እንጂ አማራን የሚገድል አልነበር። ጣና ኬኛ ያለ ቄሮ ነው። ስለዚህ በዛ አስተሳሰብ ውስጥ አነጋገርህን በብዙ መልኩ የወደድኳቸው ስብዕናዎች እንዳሉ ተረድቼዋለሁ። መቀየር የምትፈልጋቸው አብሮ ለመኖር የሚያስፈልገንን ማህበራዊ እሴቶቻችንን ጠብቀን ለመኖር የሚል ነገሮች ስትናገር ሰምቻለሁ። That's very nice። ነገር ግን reorient አድርጋችሁ መምጣት የምትችሉበትና የአማራ ደም ደሜ ነው ማለት መቻል አለብን። ምንድነው ከቴዎድሮስ ጸጋዬ አንድ ጠብቀው የነበረው በአማራ ጉዳይ ላይና ታሪክ ላይ አገዛዝ ላይ ያለ ትርክትና እምነት ምንድን ነው? ይሄ ነበር መሰረታዊ ጥያቄ ከቴዎድሮስ ጸጋዬ የጠበቅኩት የነበረው ይጠይቀዋል ብዬ። ያ ካልተቀየረ ያን ትርክት የሚያፈርስ ሌላ አስተሳሰቦች ካልመጡ በስተቀረ በተሳሳተ ትርክት ውስጥ ሆኖ የሚመጣ narration ሆነ የትግል አቅጣጫ የትም አይደርስም። ዞሮ ዞሮ የሚያጫርሰን ነው። ስለዚህ የአባቶቻችን ታሪክ የነ ሚኒሊክ፣ የነ አጼ ቴዎድሮስ፣ የነ ማነው ጅማ ማነው አባጅፋር የመሳሰሉት የነ ሼህ ሆጀሌ እስቲ የነበረውን የዛን ጊዜ የፌዴራል ስርዓት አስተዳደሮችን እኮ ስታዩ ወርቅ ነው። ህዝባቸውን የሚመሩበት ፍርድ የሚሰጡበት ፍትህ። ዛሬ ፍትህ ምንድን ነው የሆነችው? የአብይ ጢባ ጢቤ መጫወቻ፣ የፈለገውን የሚያስር የፈለገውን የሚፈታ ፖሊስ ፍታው ይላል፣ ፖሊስ ይከለክላል። ከዳኛው በላይ ፖሊሱ ባለስልጣን ሆኖ ቁጭ ያለበት ሀገር ሆነናል። ስለዚህ እላለው ኢትዮጵያ ህዝብ ሆይ ለእነዚህ ሰዎች ጊዜ አትሰጥ፣ የፈረሰ ነው። በኢህአዴግ ውስጥም በብልጽግና ውስጥም ያላችሁ ፖለቲከኞች፣ ካድሬዎች፣ አባሎች ስርዓቱ ያበቃለትና የፈረሰ የሞተ ነው፣ የበሰበሰ ነው። በዚህ በበሰበሰ ስርዓት ውስጥ አገር ታድጋለች ብላችሁ አትመኑ። ስለዚህ ስርዓቱን ተገዶ ወደማይቀረው ለውጥ ይሄ ጊዜ የዘር ፖለቲካ የት እንዳደረሰን ያው የመጨረሻው የኢትዮጵያ ትንሳኤ እየመጣ ነው ብያለሁ። ኢትዮጵያ አትፈርስም። የሚፈርሰው ኢህአዴግና ብልጽግናና የብልጽግና አስተሳሰብ የ TPLF አስተሳሰብ የዘር ፖለቲካ ተሽቀንጥሮ ይጠፋና አዲሲቷ ኢትዮጵያ በዓለም አቀፍ አስተሳሰብና ህብረት ውስጥ ዛሬ የዓለም dynamism አንድ መሆን ነው። አሜሪካ DV እየሰጠች ህዝቧን የምትሰበስበው ለምንድን ነው? አንድ ለመሆን ነው። Diversity ነው የሚያስፈልገው እንጂ እንደነ ኦሮሞማዎች homogeneity ለመጠበቅና ዘርን ማጥራት አይደለም የሰዓቱ ጊዜው። ሌሎችም ሀገሮች DV የሚሰጡት የሀገራቸውን አንድነት መጠበቅ የሚቻለው diversified ስታደርገው የኔ የሚል መንገብገብ ኬኛ የሚል ጨዋታ ይቆማል። አየህ፣ ስለዚህ አዲስ አበባ ውስጥ ከየትኛውም አካባቢ እየጎረፈ እንዲገባባት ነው የምናደርገው። አይደለም ኢትዮጵያዊ አፍሪካዊ፣ የአፍሪካ መዲና አይደለች? አፍሪካውያኖች በሙሉ መጥተው ዋና ከተማ ቢሮ እንዲኖሩበት ያ ነው ትልቅ የሚያደርጋት አዲስ አበባ እንጂ እንደናንተ ኬኛ ፊንፊኔ ምናምን እያልክ በማለት አይደለም አገር የሚያድገው። ከዚህ አስተሳሰብ ውስጥ እስካልወጣ ድረስ በምንም መልኩ አይሳካላችሁም። የመጣችሁበት መንገድ እጃችሁን ለካቴና የሚያደርሳችሁ መሆኑን እመኑ። ቃሌ ነው፣ ይሄ ነው። አመሰግናለሁ።
በጣም አመሰግናለሁ አስፋው። መቼም ሰፋ ያለ ማብራሪያ በመሀል የሆነ ጥሪ መጥቶብኝ ታቋርጬ ነበር። እንኳን መድረኩን በደንብ ይዘህ አስተካከልክልኝ። አመሰግናለሁ። ውድ ወገኖቻችን እንግዲህ አሁንም ንግግራችንና ውይይታችንን like፣ share እና subscribe ማድረጉን አትርሱ። ይህ የእናንተ ኃላፊነት ነው በማለት እንግዲህ ወደ ውይይታችን አሁንም እንቀጥላለን። ሰዓታችን እየተቃረበ ቢሆንም ወደ መገባደጃው አንዳንድ ሀሳቦችን በኩር በኩር ብለን ወይም አንኳር ሀሳቦች ናቸው የምንላቸው እናነሳለን። አብይ አህመድ የለየለት ዘረኝነት ውስጡ ገብቶ የሚያውከው አደገኛ የኢትዮጵያ ጠላት ነው። ኢትዮጵያዊነት እንዲጠፋ ያደረገው ይሄ ረቂቅ የኢትዮጵያ የጥፋት ረቂቅ እንጂ የኢትዮጵያ ህገ መንግስት አይደለም። አሁን ተሸክሞት ያለው ኢትዮጵያ የአስተዳደር ክፍሎች ሳትሆን ያላት ኢትዮጵያ መንግስታት የሚባሉት አንድ ላይ መጥቶ ኢትዮጵያ የምትባለዋን የመሰረቱ አድርጎ የሚያቀርብ ነው። ዜግነት በኢትዮጵያ ውስጥ የለም። ይሄን ደጋግመን ተናግረናል። ነገር ግን አንድ ቦታ ላይ የተናገረውን እንዴት አይነት ለቅጥፈት የተዘጋጀ አንደበት እንዳለው አብይ አህመድ ያሳፍራል። በአማራ ክልል ሄዶ አገኘው ተሻገርን ሲያዋርደው እኛ የኢትዮጵያ ህዝቦች ብሎ ሲል ከዚህ በኋላ ህዝቦች አይባልም ህዝብ ነው አለና መልሶ ትናንትና በረገጠው ቆሻሻ ላይ ቆሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይላል አብይ። በሌላ በኩል አለ የሚያሳፍረው ንግግር ተናግሮ ቀን በቀን የሰው ልጅ የሚታረድባት አገር መምራት እጅግ ያሳፍር። አዎ የምታሳርደው አንተ ስለሆንክ ስለምታሳርድ በምታደርገው ነገር ብታፍርና ያለ ብቃትህ ተምሎጭልጮ ስልጣን ስለያዝክ አገርን ሊያሳድጉና ከወደቁበት ሊያድኗት ለሚችሉ ታላላቅ ሰዎች ኃላፊነትን ብታስከብር ለአንተ ክብር ነበር። ግን ተዋርደ ለመውደቅ የተዘጋጀ ስልጣንን ለመውሰድ በዲሞክራሲያዊ መንገድ የመጣውን ስልጣንን ለመውሰድ የሚፈልግ ሰው ካለ አንድ ጊዜ በፓርላማ ስትናገር በቀን 100,000 ይታረዳታል እንጂ ስልጣን አይለቀቅም ፕሮፓጋንዳ ስትረጭ ነበር። አብይ አህመድ ይሄ ነገር አንተን የትም የሚያዘልቅ አለመሆኑን ማወቅ አለብህ። በማስፈራራትና በቱማ ወይም በሆሆታ የአንተን ጩኸት ሰምቶ ወይም ፈርቶ ነፃነቱን መሬት ስር አስገብቶ አስረግጦ በአንተ የዘረኝነት ተውሳክ ሊበላ የሚፈልግ የኢትዮጵያ ሕዝብ እንደሌለ አውቀ የጊዜ ጉዳይ ነው እንጂ ያንተ ነገር እንዲሆኑ አይቀርም። ምን ይባላል መሰለ፣ አንተ በቤተ መንግስት ከነ ልጆች ከነ ሚስትህ ትንደላቀቃለህ። ያችም ሚስትህ ጌታ አማለለኝ ብላ እንግዲህ ማማለል የእግዚአብሔር መንፈስ መዝሙር ይሁን አያውቅም፣ ወይም ካንተ ያስቀመጥካትም እኮ ያቺ ጣኦስ የምትባለዋ የቤተ መንግስት peacock መንፈሷ እንግዲህ ስለተን መጠራጠር ይከብዳል። ከዛም በኋላ ከጊዜ ወዲህ ደግሞ የማይመጣ ነገር ምን አለ፣ በዛም ችግር ያለብህ ይመስላል። የነማን አርማ እንደሆነ ይታወቃል። በኢትዮጵያ ኦርቶዶክስም ላይ የተነሳበት የጠላትነት መንፈስ ከምን ጋር እየተያዘ ኢትዮጵያ የሃይማኖት መንግስት እንዳላት ለማድረግ ተነስተ ሌሎቹን እስልምናንና ኦርቶዶክስን በማጥፋት አንተ ለምትከተለው የብልጽግና ወንጌል የምትገዛ ኢትዮጵያ እንድትሆን ለማድረግ የጀመርከው ሴራ መታወቁን ህዝባችን ሁሉም ልብ ብሏል። ህዝብን አታለ መኖር አትችልም። በሌላ በኩል መቼ ነው የአማራው ሞት የሚያበቃው ተብለህ ስትጠየቅ የመለስከው መልስ ሁል ጊዜ እንቅልፍ የሚያሳጣህ ሊሆን ይገባል። አዎ የሚበጠብጡ ሰዎች እስከሚጠፉ የተጀመረው ነገር መስመር እስከሚይዝ ድረስ ሞቱ ይቀጥላል አልክ። እንዲህ የምትለው አንተ ራስህ አደራጅተህ ወደ 19 ባንኮች እንዲዘረፉ ውስጥ ለውስጥ መመሪያ እየሰጠና መረጃ እያስቀበልክ በነ ሽመልስ አብዲሳ አማካኝነት ኦነግ ሸኔ ተብዬ አንተ ወንጀለኛ እያልክ የምትጠራው በዳቦ ስሙ፣ በሌላ በኩል ግን የኦህዴድ ኦሮሞማዊነት ብልጽግና የግዳይ ኃይል ሆኖ የሚሰማራው ይሄ እየለየ ዘር የሚያጠፋውና በህገወጥ መንገድ ከኦሮሚያ ክልል ልዩ ኃይል በተለየ መንገድ በልዩ ዘመናዊ መሳሪያ አስታጥቀው የምታሰማራው የገዳይ squad ምን ያህል በመንግስት ገንዘብ ዘርፎ በባንክ ገንዘብ እንዲንደላቀቅ እንዳደረግ፣ በመንግስት መኪና እንደሚንቀሳቀሱ፣ ጥቁር መሳሪያ የተባለውን አንተ ራስህ እንዳስታጠቅ የሚያሳይ በመሆኑ ያንተ አጭበርባሪነት በተለይ የህሊናህ መናወስ የተናገርከውን በማግስቱ የማትደግም፣ ክርስቲያን ታደለን ወደ አካባቢው አትመጣም የሚል ሀሜት ሰምቻለሁ ብለህ ይታማሉ የተባለውን ደግሞ ሀሜት ይዛቸው ክቡር የፓርላማ አባላት እዚህ ባትመጡ ጥሩ አይደለም፣ ባትመጡ ይሻላል የምትለው የምትናገረውን ዛሬ የምትናገረውን ነገ የማትደግም መሆንህን ያሳያል። ግርማ ሞገስህ ካንተ ላይ ተገፏል። ፀጉሯን እንደተሸለተች በግ አንተ ኮስምነህ እየቆምክ መሆኑን ህዝብ ባላመጠ በአመቱ የሚውጥ መሆኑንም አትዘንጋ። ኢትዮጵያ ህዝብ ደግሞ ከተነሳ ይኸው ህዝብ የበላይ ነው።
ቅጫም ታይል ካንተ ከፍ የሚል ሲጠላ ቅጫም ያደርጋል። እንዳትኮሰምን አሁንም እወቅና እንዲሁ በዘር ማጥፋት ወንጀል በአማራ ጭፍጨፋ እንደምትከሰስ ጉዳዩ በዓለም አደባባይ ታውቋል። CNN መተቸት ጀምሯል። ቢቢሲ እየተናገረ ነው። የ United Nations የሰብአዊ መብት ኮሚሽንም ስለ ዘር ጭፍጨፋ በአማራ ላይ ስለሚካሄደው በደንብ እየመሰከረ ነው። እነኚህ በዓለም ዙሪያ ያሉት በጣም ተጽዕኖ ፈጣሪ ሚዲያዎች ሁሉ ሳይቀሩ አገዛዝ አማራን በዘር እንዲጠፋና እንዲመክን ለማስደረግ የተቀናበረ ስራ እንዴት እንደምትሰራና በጣም የሚወደዱ የኦሮሞ ሰዎች በአንተ ሴራ እንዲገደሉና ገዳዮች ናቸው ለማለት የምትሰራቸውን ደባዎች፣ ሸሮችና መርዛማ የሆነ የመከፋፈል ሴራ በይፋ የተረጋገጠ ነው። አብይ አህመድ አሊ ሆይ፣ አንተ ለአባትህም እንዳልተመለስክ የሚያሙ አሉ። እንግዲህ ይሄ ሐሜት ነውና እባክህን አስተሳሰብ ማጥፋትና ዘረኝነትን በማንገስ በስልጣን ላይ ተከብረህ እንደማትቆይ አውቀህ ራስን ወደምትገኝበት ቦታ ዝቅ አድርግ። አውቃለሁ አትበል፣ እውቀት እንደሌለ ነገር ግን የተንኮል፣ የሴራ፣ የስለላ አንዱ ጋር የማጋጨት በደህንነቱ መዋቅር ውስጥ በነበርክበት እኮ ጊዜ ለኦነግ መረጃ የምታቀብል ለቆምክለትም ዓላማ ልትገዛና ልትታመን የማትችል መሆንህን በአንደበትህ ተናግረሃል። ይሄ ብቻ አይደለም። በምንም አይነት በአመፅ እኛም በሴራ ሰዎች ሊጥሉ አይችሉም። ጥርሴን የነቀልኩበት ነው። በህወሓት ቆይቻለሁ። ከዚህ በኋላ በጉልበት እያልክ የምትፎክረው ህዝብ የተነሳ ጊዜ ነብር አየኝ በል ለማለት ነው። አስፋው እንግዲህ ዝግጅታችን መጠናቀቂያው ስለተቃረበ ካለ መዝጊያችንን በዛው እንድናደርግ።
በቃ አጭር ነገሮች ናቸው ሳላነሳ አጠር አጠር አድርጌ ነው ጨርሰው። በረከትም እየነገረን ነው፣ ሰዓታችን አልቋል። ስለዚህ ሶስት ነገሮችን ማንሳት ፈልጋለሁ በዛሬው የዘር ፍጅት ላይ አስመልክቶ ዋናው እሱ ስለሆነ ባለቤት ሊኖረው ይገባል። የአማራ ህዝብ ጠንክረህ አብዮትን አቀጣጥለህ መሄድ አለብህ፣ ለአንድ ቀን እንቅልፍ መኖር የለብህም ብለናል። የኢትዮጵያ ሰብአዊ መብት ኮሚሽን አቶ ዳንኤል በአማራ ላይ የተካሄደውን የዘር ማጥፋት ወንጀል ከበቂ በላይ መስፈርቶቹን አስሩቱንም criteria ዎች አሉ ያንን ሊያስብል የሚያስችል የሚያሟላ ሆኖ ሳለ ዳር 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 ማለት አያዋጣም። ድርጅት ትልቅ እምነት ተጥሎብህ የያዝከው ድርጅት ነው። ስለዚህ አካፋን አካፋ ማለት ወንጀሉን በወንጀሉን በስሙ መጥራት ለነገ ለቦታ ለታሪክ ከአንተ ቀድሞ ሌሎች ሰዎች ካሉ ዋጋ እየወረደ አድርባይነት ምድብ ውስጥ እንዳትገባ አደራ እላለሁ። ሌላው አብን ለአማራ ህዝብ መታገል ሲገባውና ዓለም አቀፍ ነፃ ተቋማት መጥተው ይሄን ግድያ ሁሉ ይመርምሩ ሲባል እነ ጣሂርና እነ ቀለጠ ሞላ የበቀደም በሰጡት ጋዜጣዊ መግለጫ ላይ ቪዲዮም ነበረኝ አሁን ስለሌለን አልለቀውም እንጂ የዓለም አቀፍ መርማሪዎች እንዲገቡ አንፈቅድም ብለው ከአብይ ጋር የተባበሩበትን ሁኔታ በአፉ ደፍሮ ሲናገር ጣሂር ነው ማነው የሚባለው የአብን ሲሰምቼዋለሁ። አሳፋሪ ነው በጣም አማራን መልሶ መግደል ያህል ነው። እሱ የሚለው ወልቃይትን አሜሪካ ወጥታችሁ ትግራዮች ይግቡና ወደ ነበረው ሁኔታ ስለምትል እንደዚህ ብለው ከሚሉ አቋም ካላቸው የውጭ ኃይሎች መጥተው የማጣራት ስራውን እንዲሰሩ እኛ አንደግፍም ይላል። ያ ሌላ አጀንዳ ነው። ያንን ማሳመን ባለብህ ጉዳይ ልታሳምን ትችላለህ። አሁን በኃይልና በጦርነት ተይዟል፣ በፊት በግድ በጉልበት ተወስዷል፣ በጉልበት ተመልሷል ብሎ ማሳመንና የእነሱን ሀሳብ መቀልበስም ሆነ መታገል ሌላ ጉዳይ ሆኖ ነገር ግን በአማራ ግድያ ላይ ነፃ ተቋማት independent inspectors መጥተው ይሄን ነገር investigate እንዳያደርጉ ከአብይ ጋር አብሮ ማበር የአማራን ህዝብን መልሶ መግደል በሞቱ ላይ በቁስሉ ላይ እንጨት መስደድ አይነት አድርጌ ነው የሰማሁት። ያንን ቃላትና እንትንህን በቀጥታ አቅርበን ማሳየት እንችል ነበር ጊዜ ስለሌለን። ስለዚህ አብን ልክ እንደ ብአዴን መልሶ የአማራን ህዝብ እየወጋ ያለበት ሁኔታ እንዳለ የሚያመላክተው ደግሞ የ independent ን አስመልክቶ ሌላው የወልቃይትን ጉዳይ አስመልክቶ thank you በረከት ጨርሻለሁ። ወልቃይትን አስመልክቶ አብይ አህመድም በጀት አልመድብም ብሎ ይሄ ህዝብ ላለፉት 4 ዓመታት መንግስት እንደሌለው በጀት ሳይመደብለት ሰራተኛ አለ፣ ገንዘብ ይከፈለዋል። እነዚህ በሙሉ እኮ ጦማቸውን ይደሩ ብሎ እኮ መንግስት ባለበት ሀገር ላይ እንዳይበሉ እንዳይጠጡ በጀትን መከልከል ማለት ነው። እነዚህ ሰዎች በአማራ ክልል ውስጥ በጉልበትም ተዳድረው ከሆነ ባለው ተጨባጭ ሁኔታ አማራ ክልል ላይ ድርሻቸውን ወክሎ እስከተዳደሩ ድረስ ነገ የሚወሰነው ሊወሰን ይችላል። በጀታቸውን ማግኘትና መተዳደር አለባቸው። መንግስት መመደብ አለበት በቀጥታ በጀቱ አሁን በሚያስተዳድራቸው ጊዜያዊም ይሁን የአማራ ክልል የሚያስተዳድራቸው መሰጠት ሲገባው ወይ እንደ ትግራይ አንደኛ TPLF ሄደ ትግራይ ወጥተህ ለትግራይ ህዝብም በጀቱን ለወልቃይትም በጀቱን መስጠት ያባት። ዛሬ አብይ ምንድን ነው ያለው? ትናንትና ለጦርነቱ ጊዜ የወልቃይት ጠገዴ የበጌ ምድር ህዝብ ነው፣ አገሩም በጌ ምድር ነው ብሎ በግልጽ በቃሉ ነው የተናገረው ሊጠቅመው ሲል። ታዲያ የአማራ ክልል ከሆነ በጌ ምድር ከሆነ ለምንድን ነው በጀቱን ማስመድብለትና እንዲጠቀም ህብረተሰቡ ማታደርገው? ዛሬ ደግሞ በድርድር ሲመጡ ምዕራብ ትግራይ ሲል ተደምጧል። በጌ ምድር ማለቱን ትቶ እንዲህ አይነት በጊዜያትና በሁኔታ ውስጥ የሚለዋወጥ አጭበርባሪ ቀጣፊ ሰውዬ ነው። ከዛም በላይ የአማራው ምክር ቤት ራሱ ቢያንስ እንደ አማራ አንድ አማራ ለሁሉም አማራ እያልን የምንጮኸው ጩኸት ከተሰማ ከእያንዳንዱ ወረዳ ላይ ለክልሉ ከሚመደበው ወደ ስንት ሺህ ወረዳዎች ስንት መቶ ወደ 250 ወረዳዎች ናቸው ያሉት። እያንዳንዱ ወረዳ ላይ 5-5% በጀት ተቀንሶ ለወልቃይት ጠገዴ መወሰን ስልጣን የለህም ክልሉ ህዝቡ ከሚያልቅ ከራስ ላይ ቆንጥረ ለራስ አትሰጥም። አንድ ዳቦ በአንድ ቤት ውስጥ ሲኖር ለአራት ተካፍሎ ይበላሉ አይደል? ያለህን ተካፍለህ አትበላም። የወልቃይት ጠገዴን እውቅና አልሰጠውም ክልሉ ራሱ አድርባይ የክልሉ አስተዳደርና ምክር ቤት በሙሉ ስለ በጀት ሲያወሩ ትሰማለህ። አብይ ካልመደበላቸው ከራሳቸው መደብ ላይ ከውስጥ ገቢ ላይ ከእያንዳንዱ ወረዳ ላይ ደግሞ 5-5% ቀንሶ መመደብ ይችላል፣ ማካካስ ይችላል። ይሄ ያለ ነገር ነው። ስለዚህ አብይን ብቻ አብይ በተንኮል ነው በጀቱን የማይመድበው። ስለዚህ የወልቃይት ጠገዴ ጉዳይ በዚህ በቀላሉ የምንለው የምንፈታው ነገር አይደለም። ወደፊት እንመጣበታለን በሰፊው። ለዛሬ ሰዓት ስለሌለን የኢትዮጵያ ህዝብ ትግልን አቀጣጥል አቀጣጥል እንደ ስሪላንካ አብይን እንደ ጎርፍ አጥለቅልቀው በአራቱም ቦታ የለኮስነው ችቦ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይመራዋል አብዮቱን በተደራጀና በተሳካ ሁኔታ ማንም በማይጠልፈው ባለሙያዎች የሚመሩት አገር እንዲኖረን ለማንም ይሄ እውቀት የሌለው የሚጫወትባት ሀገር ታበቃለች። የጎሳ ፖለቲካ ያቆማል። ህገ መንግስቱ ይቀደዳል። እልል የምትልበት ዘመን ይመጣልሃል። የኢትዮጵያ ቀን እየደረሰ ነው ምለው። አመሰግናለሁ።
በጣም አመሰግናለሁ አስፋው ጀቤሳ ከጥቁር አንበሳ፣ እንዲሁም የቴክኒኩን ጉዳይ በማቀናበሩ ረገድ በረከት አምበሉ ላደረግከው አስተዋጽኦ ከልብ እያመሰግንን፣ እኔም አፈወርቅ አግዶ ዝግጅቱ ከመጠናቀቁ በፊት እንግዲህ ውድ ተመልካቾቻችን አድማጮቻችን የዕለቱ ዝግጅታችን ይህን ይመስላል። መውጫችንን እንግዲህ ያንን መፈክር ታደርግ ዘንድ በረከት እንጠይቃለን። በቀጣዩ ዝግጅት እስከምንገናኝ ቸር ይግጠመን።
ታላቅ የተቃውሞ ሰልፍ ጥሪ። በኦሮሚያ ክልል በአማራ ወገኖቻችን ላይ መንግስታዊ ድጋፍ የተሰጠው በኦሮሞ አክራሪዎች የሚፈጸመውን የዘር ማጽዳትና የዘር ማጥፋት ወንጀል ለመቃወም የተጠራ የተቃውሞ ሰልፍ። ይህንን በወገኖቻችን ላይ የሚፈጸም ዘርና ሃይማኖት ተኮር ጭፍጨፋ ለማውገዝ ሰው መሆን ብቻ በቂ ነው። ሰልፉ የፊታችን አርብ ጁላይ 15 ቀን 2022 ዓ.ም ቤልጅየም ብራስልስ ከተማ ሹመን አደባባይ ከቀኑ 13 ሰዓት ጀምሮ የሚካሄድ ይሆናል። በአውቶቡስ ለመጓዝ የምትፈልጉ ወገኖች ከታች ባሉት የስልክ ቁጥሮች ቀድማችሁ እንድትመዘገቡ እናሳስባለን። የስልክ ቁጥር 0032 4 85 84 60 64፣ 0031 6 84 56 47 91 ወይም 0031 6 85 20 20 80። አዘጋጅ ኮሚቴው።